እንጂ ስጋን የተዋሃደ ቃል አምላክ ነውና እግዚአብሔርም ነውና። ሰው ሆኖ በስጋ ቢገለጥም ይላል። ተመልከቱ፣ ሰው ሆኖ በስጋ ቢገለጥም እሱስ የአብ ኃይሉ ነው ጥበቡም ነው። የአብ ጥበቡ የአብን ረቂቅ ምስጢሩን እንደምን አያውቅም አለ። እንደምን አያውቁ? በጣም የሚገርም። እርሱስ ወዴት ቀበራችሁት ብሎ የአልዓዛርን ነገር ጠየቀ። የአምላክነት እውቀት አያውቅ ለነበረ ለስጋ ገንዘቡን ሰጥቶ ይናገር። አያችሁ፣ የአምላክነትን እውቀት አያውቅ ለነበረ ለስጋ ለእኛ ማለት ነው ገንዘቡን ሰጥቶ ይናገር ዘንድ በስልጣኑ ከሙታን ለይቶ አስነሳው። የሰውነትን ስራ ለአምላክ ሰው መሆን ስርዓት አድርገን እንናገራለን። የአምላክነትንም ስራ ከሰውነት ስራ ጋር አንድ አድርገን የእግዚአብሔር አብ ቃል እንደኛ ያለ ሰው ሳለ የአምላክነት ስራ ሰራ ብለን እንናገራለን ይላል። I think ሀሳቡ በጣም ግልጽ ነው። በጣም ግልጽ ነው። ከቅዱሳት ወንጌሎችም እያወጣን ማየት ማብራራት ስለሚቻል ማለት ነው። ስለዚህ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን ተናግረንለት ስናበቃ አይ ስጋማ አሁንም ነዳይ ነው፣ አይ ስጋማ አሁንም ፈጣሪ የሚል ነው። ቃል የራሱ ካደረገውም በኋላ ነው ይህንን ምላችሁ። አይ ስጋማ በቅድምና ያልነበረ ነው፣ አይ ስጋማ ሁሉ የእኔ ነው ሊል የማይገባው ነው ካል ይሄ ተዋህዶ ሳይሆን እንደ ንስጥሮስ የክብር የማዕረግ የስም ተዋህዶ ይሆናል ማለት ነው። ይህንን ደግሞ 12ቱ አናቴሞች ላይ አይተናል። ተዋህዶን በስም በማዕረግ ብቻ ገድቦ መያዝ አናቴማ ተብሎ ቃለ ግዝት ያለበት ትምህርት ስለሆነ ማለት ነው። ስለዚህ ንዴት ጠፍቶለታል የሚለውን ነገር በጉባኤ ቤት የምታገኙት፣ በመጽሐፍት የምታገኙት፣ ወንጌልን ብታዩ ብትመረምሩ የምታገኙት ሀቅ ነው። ከስጋ ንዴት ስለጠፋ ግን ባህሪያዊ ውላጤ አያስብልም። ባህሪ ጠፋም አያስብልም። የሰው ባህሪ ነዳይ በመሆን ላይ ስላልቆመ ማለት ነው። I think እስኪ ሀሳቡ ግልጽ ካልሆነ ያው እዚህ መምህራን መጥተዋልና ከእነሱ ደግሞ እንሰማለን። ሀሳቡ ግልጽ ነው አድማጮች፣ ሀሳቡ ግልጽ ነው። መጋቤ ብሉይ በደንብ አድርገው ስለሚበልቱልን ብዬ ነው። እየበለቱ ደግሞ ያበሉናል እሳቸው። እሺ መጋቤ ብሉይ እንደምን አሉ? ሰላም በሉን እንጂ። Okay፣ አይመቻቸውም ማለት ነው።
አይ ይመስለኛል mute መሆናቸውን እንትን አላሉትም መሰለኝ። ታላቁዬ እያወሩ እንዳይሆን mute ኡን ምናልባት moderator እንትን ምንድን ነው ይሄ አለቃ ስጠየየ ነበር ግን አልመጣልኝም ለእኔ።
እሺ ታዲያ እንዲህ ከሆነ አንዴ ርእሶ ለምን ተባለ? እሺ አንዴ ርእሶ ማለት ራሱን ባዶ አደረገ፣ ራሱን ድሃ አደረገ ተብሎ ለምን ተነገረለት ከተባለ የማይሞተው ሞተ፣ የማይራበው ተራበ፣ የማይጠማው ተጠማ፣ የማይያዘው ተያዘ። እንዲህ ተብሎ ከመናገር ውጭ እንደውም አንድ ጊዜ ማባን ናቸው የእንታ ዝክረ ቅዱሳን ናቸው መሰለኝ እና እዛ ስለ መናፍቃን ስናወራ ደረሱ እንዳጋጣሚ እና በጣም ተናደን ነበር። እኛ ክርስቶስ አማላጅ ነው የሚል ነገር ሰምተን ማለት ነው። ገና ጩጬ ነበር። አሁን መናፍቃን ስለሰደቡት ተናዳችሁ ነው አሉ። እንዲያው ተናደን ምናምን አላቸው። አይ ለመለኮት ሰው ከመሆን በላይ ውርደት የለም አሉ። ሰው ከመሆን በላይ ትህትና የለም። ምንም ቢሆን ከዚያ የሚበልጥ ምንም ነገር ስለማይሉ ስለማያደርጉም አትዘኑባቸው ነው። አሁን በፍቅርም ዶግማን ማስተማሩን ማለት ነው። በእነሱ እንዳናዝንም ዶግማችንም እንድናወቅም አደረጉ። የማይሞተው ሞተ ከማለት ውጭ ትህትና ከየት ይመጣል? አሁን አንዱ መናፍቅ ተነስቶ ክርስቶስ እንደዚህ ነው፣ ክርስቶስ እንደዛ ነው ቢል መለኮትማ ትሑት ስጋን ተዋህዶ ይል ከዚያ በላይ ትህትና ወዴት ይመጣል? መለኮትማ ፍጡር ስጋን ተዋህዶ ይል ከዚያ በላይ ወዴት ይመጣል? እና የሆነ ነገሮችን በማስተዋል እያዩ መናገር፣ በማስተዋል እያዩ እንዲህ ብል ምን ያመጣል፣ እንዲህ ብል ምን ያመጣል እያሉ እያሰቡ መጓዝ በጣም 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 ወሳኝ ነው። በጣም ማለት ነው እንጂ ዛሬ ያወቅናትን ዛሬ ትንፍስ፣ ዛሬ ያነበብናትን ዛሬ ትንፍስ ከሆነ የመጨረሻ ሌላ እንትን ውስጥ ነው የምንገኘው ማለት ነው። ሌላ ማጥ ውስጥ ነው የምንገኘው። ምናልባት ሀሳብ የምትጨምሩ ካላችሁ እድል ልስጥ። ፍቅረ አብ አሉ።
እንደምን አላችሁ? እግዚአብሔር ይስጥልን። እንደምን አላችሁ? ቀሲስ ይፍቱኝ ይባርኩኝ ብያለሁ። እኔ መጨረሻ ልስጥ ብዬ ነው። እነ ቀሲስም እነ ድል በድል መምህር ይስጡ ብዬ ነው።
ይሁን እሺ፣ ድል በድል አለ።
ኧረ ወይ ጉድ! ኧረ እባክህ እኔ ተማሪ ነኝማ መድኃኔዓለም ድረስ ከላይ ላሉት ስጥም አንተ እንዲህ እንዲህ ታችታችሁ ነው የሚታይ ደግሞ ታላቁ።
ለማድረግ እንዲመች ብዬ ነው።
አይ እሱ
ታች ሳይሆን ማድረግ የለም።
ተው ግድ ግድ ኋላ አብረን እናደርጋለን። ኧረ እንደው በመድኃኒዓለም።
ከላይ ወደ ታች ከባድ ነው፣ ከታች ወደ ላይ ይሻላል። እሺ ኖላዊ ሀሳብ አለዎት?
ይቀጥሉ። ግሩም ነው።
መጋቤ ብሉይ ቢኖሩ ደስ ይለኝ ነበረ። ደስ ብሎኝ ነበር ሳያቸው፣ አልተመቻቸውም መሰለኝ። Actually ቀን ቀን በጣም ጫና ስላለው ስራቸው ይደክማቸዋል መሰለኝ። ቀሲስ ኪሮስ አሉ?
አዎ አለው፣ መጥቻለሁ እኮ ቅድም።
የተነሳው ርዕሰ ጉዳይ ላይ እስኪ ትንሽ አንዳንድ ነገር ጨምሩልንና።
እሺ እንግዲህ እግዚአብሔር ይርዳን፣ በሚገባ ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። በእውነቱ እንግዲህ እንዲህ ሲደጋገም እየሰረጸ ይመጣል። ሁላችንም እየተማር እየገባን ይሄዳል ማለት ነው። እንግዲህ ዛሬ በደንብ የተነሳው ነገር ምንድን ነው? እስካሁን ባህሪና ግብረ ባህሪ የሚሉ ሁለት ትልልቅ ጉዳዮች ናቸው። ባህሪ ሲባል እንግዲህ ሰባቱ የሰው መሰረታዊያን ወይም ለማንኛውም ነገር ስንቀጽል አካል ያለው ነው። ባህሪ ስንል ይሄ ምንነቱ ምንድን ነው ነገሩ የሚለውን ነው የሚያሳየው። እና ስለ ሰው ስናወራ የሰው ባህሪ ሲባል አራቱ ባህሪያተ ስጋ፣ ሶስቱ ግብራተ ነፍስ። አራቱ ባህሪያተ ስጋ ከአፈር፣ ሶስት ግብራተ ባህሪያት አሏት። ለባዊነት፣ ነባቢነት፣ ሕያዊነት። ግብረ ባህሪ ደግሞ ሲባል እንደው ሰውን እንኳን ለሁለት ከፍለን ለስጋ ስንሰጥ ፈራሽ በሽባሽ ነው፣ ግዙፍ ነው፣ የሚታይ የሚዳሰስ ነው። ለነፍስ ደግሞ ረቂቅ ናት፣ እንደው ከነፍስ አንጻር እንኳን። ስለዚህ እነዚህ ግብራተ ባህሪያት ናቸው። ባህሪ ግን ለባዊነት ነው፣ ነባቢነት ነው፣ ሕያዊነት ነው። ለስጋ ደግሞ እሳት፣ መሬት፣ ውሃ፣ ነፋስ ነው። እኒህ ተዋህደው ሰው አሰኝተውታል። ከተዋህዶ በኋላ እንግዲህ አንድ ሰው ጠፋ፣ ተለወጠ የሚባለው አሁን ከሰባትነት ወደ ስምንትነት ቢያድግ፣ ወደ ዘጠኝነት ቢያድግ እንደው በትንሹ በቀላሉ ለመናገር፣ ወይም ደግሞ ከሰባትነት ከመለኮት ጋር በመዋሃዱ ምክንያት ወደ ስድስትነት ወደ አምስትነት ቢቀንስ፣ ሰው የሆነበትን መሰረታዊ ነገሩን ቢያጣ ውላጤ ይባላል። ይሄ ነው ውላጤ እንጂ ግብረ ባህሪው የሚሰራው ስራ ማለት በስጋው መተኛቱ፣ ማንቀላፋቱ፣ በነፍሱ ንቁ መሆኑ፣ በስጋው አላዋቂ መሆኑ፣ በነፍሱ አዋቂ መሆኑ እንደ አቅሙ ማለት ነው። አዋቂ ስንል ለነፍስ በተሰጣት አቅም ማለት ነው። በስጋው ግዙፍ መሆኑ፣ በነፍሱ ደግሞ ረቂቅ መሆኑ፣ ይሄንን እኒህ ጉዳዮችን ማጣት፣ መብላት መጠጣትን መተው፣ እነዚህ ነገሮችን ማጣት ባህሪው ተለወጠ አያሰኝም ነው፣ አያሰኝም። ሌላው እዚህ ጋር ሊነሳ የሚገባው ጉዳይ ምንድን ነው?
ቃል ከትስብእት ጋር ሲዋሃድ መሰረታዊ ጉዳይ ምንድን ነው? ሊያድነን ነው የተዋሃደው። ስለዚህ ለድህነት የሚያስፈልገውን ነገር ነው የወሰደው። በቃ ለድህነት የሚያስፈልገውን ነገር ነው የወሰደው። እኔ ባዩም ቃል ነው። በነገራችን ላይ ከስጋ ጋር ሲዋሃድ ስጋ እኔ ባይ የሆነ ራሱን የቻለ ፍጡር አይደለም። ስጋችንን ነሳ ስንል ስጋ ማርያምን ነው የነሳው ማለት ነው። እና ያን ጊዜ ታዲያ ከስጋ ጋር ሲዋሃድ ባህሪውን አፍልሶ ወይም አጉድሎ የስጋን አራቱ ባህሪያተ ስጋን የነፍስን ሶስቱን ግብራተ ነፍስ አጉድሎ አይደለም የወሰደው። ስለዚህ ይህንን ነው ማድረግ በደንብ መረዳትና ማየት ያለብን። ውላጤ የሚያሰኘው ከነዚህ ቢያጎድል ነበር፣ እነዚህን ባይነሳ ነበር ውላጤ የሚያሰኘው እንጂ ግብረ ባህሪን ሰው በመኮን የሚደረጉት ነገሮችን ባለማድረጉ ምክንያት ውላጤ አይባልም። ይሄ መሰረታዊ ነገር ነው። ከዚህ ቀጥሎ እቺ ግብረ ባህሪና ባህሪ በደንብ ከገባን በኋላ ግን ቀጥሎ ሰው ማለትና ፍጡር ማለት ምን ማለት ነው የሚለውን ደግሞ የበለጠ ብታስረዳው አሁን ከዚህ ጋር በደንብ ይሰናሰላል። ባህሪና ግብረ ባህሪ ይመስለኛል በሚገባ ግልጽ የሆነ ነገር ነው። ሰውና ፍጡር ስንልና ሰው ስንል ደግሞ ምን ማለታችን ነው? አሁን ብዙ ጊዜ የሚነሳው ጥያቄ ምንድን ነው? ሰውስ ፍጡር አይደል ወይ? ስለዚህ ሰው የሚለውን ለውጠው ሰዎች ፍጡር ይሉታል። ፍጡር ብንለው ምንድን ነው ችግሩ? ሃይማኖተ አበው ላይ ፍጡር ሲል ሰው ማለቱ ነው እንጂ የተፈጠረን ነገር ሁሉ ማለቱ ግን አይደለም። መረዳት ያለብን የተፈጠረን ነገር ሁሉ ማለቱ አይደለም። በደንብ ያብራራዋል ታላቁ። ወደ ሌላ ርዕስ ሳንሄድ እዚች ጋር ብታስረዳት ጥሩ ነው እላለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። ምናልባት እሷን ክፍል ባለፈው ስላየናት ብዬ ነበር። ምናልባት ከዚሁ ጋር አይተን የሚያያዝ የሚሰናሰል ነገር ካለው ማያያዝ ይቻላል። ችግር የለም።
ምናልባት ታላቁዬ ከይቅርታ ጋር እንጂ ምናልባት በዛሬው ቀን አሁን ይሄ ባህሪና ግብረ ባህሪ በሚለው ምን ተምራችኋል? አሁን ምን ይሄ ገንዘብ አደረጋችሁ? እንደው ምንስ እውቀት ጨበታችሁ ተብለን አሁን ብንጠየቅ እኔ አሁን ለምሳሌ ሶስት ነገሮችን ይዣለሁ። አንደኛው ነገር ምንድን ነው? ክርስቶስ ለምሳሌ ሰው ሆነ ስንል ወይም በቃ የሰውን ስጋ ገንዘብ አደረገ ስንል የግድ ሰው የፈጸመውን አድርጓል ማለት እንዳልሆነ፣ ለምሳሌ አሁን የእመቤታችን የቅድስት ድንግል ማርያም ለምሳሌ እኔ ስወለድ ከእናቴ ከአባቴ በግብር የተፈጸመ ነገር እንዳለ ያሳያል። የክርስቶስ ደግሞ ምንድን ነው ሲባል ግን በግብረ መንፈስ ቅዱስ እመቤታችን ቅድስት ድንግል ማርያም በድንግልና እንደወለደችው፣ እንደጸነሰችው፣ እንደወለደችው ያሳያል። ይሄ ሰው የፈጸመውን ነገር የግድ ፈጽሟል ማለት አይደለም የሚለው አንዱ ሌላው ትልቁ ማሳያ ነገር ነው። ሌላው የቅዱስ ሳዊሮስ ነገር ነው። ይሄ በጣም ገዢ አርጌ በጣም የተቀበልኩት ነው። ለምሳሌ አማኑኤል ስንል ሁለት ባህሪ ነው ብሎ መጥቶ ለሚጠይቀው ሰው አምላክነትና ሰውነት ባህሪ አንድ እንዳይደለም፣ የሰውነት ባህሪ አለ፣ አምላክነት ባህሪ አለ ማለት ነው። ከዛ በተረፈ ደግሞ ለምሳሌ አሁን ክርስቶስን ፍጡርም ፈጣሪም ማለት ወይም ደግሞ ሰውም ጌታም ገዥም አምላክም ማለት በራሱ ሌላ ቃሉ መገለጡ ትክክል አይደለም ሳይሆን ሰዎች ግን የሚያስቡት ወይም ደግሞ እንዲህ ብለው የሚገልጡት ሰዎች ምን ብለው በሌላ ሰው እይታ ጥያቄ ቢመጣ መልስ ላያገኙለት የሚችል ጥያቄ እንዳለ፣ ለምሳሌ ክርስቶስ ፍጡርም ፈጣሪም ስንል የሚያውቅም የማያውቁም ነው እያል እንደሆነና እዚህ ላይ ጥንቃቄ ልናደርግ እንደሚገባ በጣም ያየሁት ነገር ነው። ሌላ ውላጤ ማለት መቀየር መለወጥ ማለት እንደሆነ እና በክርስቶስ ኢየሱስ ወይም ደግሞ አካላዊ ቃል ከትስብእት ጋራ ሲዋሃድ በመለወጥ በመቀየር ይሄ እንበለ ቱሳኤ፣ እንበለ በዋዴ፣ እንበለ ፍልጠት፣ እንበለ ሚጠት እንበለ ቱሳኤ እያልን የምንላቸው ነገሮች ሳይሆን በተዋህዶ በተአቅቦ አንድ የሆነ አምላክ ማለቱንን ተምሬበታለሁ። ቃለ ሕይወት ያሰማልኝ። በጣም በጣም ደስ በሚል ሁኔታ ተረድቼዋለሁ ማለት ነው።
እሺ፣ እግዚአብሔር ይስጥልን። ናቲ እንኳን ደህና መጣ። ናትናኤልቲ።
እንኳን ደህና ቆያችሁኝ። ሰላም አላችሁ ሁላችሁ ነው። ሰላም ብያለሁ።
እግዚአብሔር ይመስገን። ከቅድም ጀምሮ ስለሰሙን እስኪ ሀሳብ ይስጡን።
ያው እንግዲህ የሚታየኝ 260 ምናምን ሰው አለ። ለ260 ምናምን ሰው እኛንም ጨምሮ guest ላይ ያለ ነው። ዛሬ ምናልባት ሰፊ topic ስለሆነ ግብረ ባህሪና ባህሪ ለይታችሁ ካወቅን ወይም ካወቃችሁ ወይም ካወቅን እጅግ በጣም ትልቅ achievement እንደሆነ ይሰማኛል። ምክንያቱም ውላጤ የሚባል ነገር ነው። ውላጤ አያመጣብም፣ ውላጤ አያመጣብም ስለሆነ ሀሳቡ ሲነሳ የነበረው የሎጥ ሚስት እንደተደረገ እንደተቀየረችው ከሰውነት ወደ ጨውነት እንደተቀየረችው ውላጤ የሚባለው ያ ነው። ጨውነት ራሱን የቻለ አንድ ባህሪ ነው። ሰውነት ራሱን የቻለ አንድ ባህሪ። ስለዚህ ከሰውነት ወደ ጨውነት ሲቀየር ባህሪን ለቆ ወደ ሌላ ባህሪነት መቀየር ይሄ ውላጤ ይባላል። እንደዚህ አይነት ውላጤ ያላለመኖሩ የግብረ ባህሪ ነገር መጥፋት ባህሪ ጠፋ ወይም ተቀላቀለ ወይም ጠፋ እንደማያሰኝ ግብረ ባህሪና ባህሪ ለይቶ ማወቁ በጣም የተሻለ ሆኖ ይታየኛል። ስለዚህ ባህሪና ግብረ ባህሪን ሁላችንም ከለየ ነው እጅግ በጣም ትልቅ achievement ነው፣ ሌላውን ነገር ለማጥራት ማለት ነው። ከዛ በኋላ ነው ፍጡርነት ምንድነው፣ ሰውነት ምንድነው እያሉ የሚሄዱ ነገር ከመጣን እነዚህ ነገሮች መጀመሪያ በደንብ focus አድርገን መለየት ስለሚያስፈልገን ነው። እኔ ብዙም አላብዛባችሁ፣ መንገድ ላይም ስለሆንኩኝ እናንተ ቀጥልበት። ታላቁ ቀሲስ ሰላም ብያለሁ። ታላቁ ሁላችሁንም ሰላም ብያለሁ። እሺ፣ ትንሽ መንገድ አካባቢ ስለሆንኩኝ ነው። ቃሎት ያሰማልን አንተ።
ይህ እንግዲህ ቅዱስ ቄርሎስ ነው የምትመለከቱት። ጅብሪል የራሱ መጽሐፍ አሳተመ እንዳትሉ ደግሞ ሃይማኖት አበው። ከዚህ በፊት ቀሲስ ኪሮስ እና እኔ በታምረ ማርያም ጉዳይ ቪዲዮ እየሰራ ነበር እና ዊኪፒዲያ edit አድርጋችሁ ነው ተብለን ነበር። ቀሲስ የሚያስታውሱት ከሆነ ዊኪፒዲያ edit አድርጋችሁ ነው ተብለን ነበር እና
ተአምር 48 ላይ።
አሁንም ሃይማኖት አበው edit አደረግክ እንዳልባል ይኸው ሃይማኖት አበው ዘቅዱስ ቄርሎስ ምዕራፍ 79 ነው። Actually ይሄ 78 ከላይ ያለውን ስላስቀመጠ ነው። እሺ፣ ቅዱስ ቄርሎስ ምን እንደሚል እንመልከተው። ምዕራፍ 79 ይኸው ምዕራፍ 79። ለምእመናን ቤዛ ይሆን ዘንድ አብ ለሕማም ለሞት አሳልፎ በሰጠው ጊዜ ወደ ወደደው ማለት ወደ ሰው ወደ መሆን እሺ በመጣ ጊዜ ያን ጊዜ ሰው በመሆኑ እሱ ስለኛ እንደሞተ ተነገረ። ይኸውም በመለኮቱ የማይሞተው በጌትነቱ በማይመረመርም ክብሩ ከአብ ጋር ትክክል የሚሆን እሱ ነው። በፈቃዱ ሰው ስለሆነ እሱ ተዋረደ፣ የተገዢ ባህሪንም ገንዘብ አደረገ ተብሎ ተነገረለት። ምን ስለሆነ? በፈቃዱ ተገዶ አይደለም፣ በፈቃዱ ሰው ስለሆነ። ማን? የማይመረመረው የማይሞተው የማይታየው ያ በጌትነቱ ክብር ይኖር የነበረው የሰው ልጅ ነፍሱን ስለ ብዙዎች ቤዛ አድርጎ ሊሰጥ ሊያገለግል መጣ ብሎ ተናገረ። ይሄ ለመለኮት okay ራሱን ባዶ አደረገ፣ ዝቅ አደረገ። ሰው ምን መሆን? ሰው መሆን እንጂ መራብ፣ መጠማት እነዚህ ሁሉ ዝም ብሎ በቃ የኛ ሕሊና የሚያስባቸው ነገሮች በሙሉ አሉ አይደለም፣ እነሱ ሁሉ አይደሉ። ክርስቶስ ራሱን ባዶ አደረገ ብሎ እየተነገረለት ራሱን ተዋረደ ብሎ የሚነገርለት ቃል ሰው በመሆኑ ነው። ሰው በመሆኑ ነው። አሁንስ የማይመረው የማይሞተው ከመሞት በላይ ምን አይነት ትህትና አለ? ምን አይነትስ እንትን አለ? ዝቅ ማለት አለ እንዴ? ፍቅር ኃያል እኮ ነው። እሱ ፍቅር ስቦ ነው የማይሞተውን በሚሞት ገንዘብ መዋጥ ያስባለው ማለት ነው። ከዚያ ቀጠልና ከዚህ በኋላ በጌትነት በክብር አረገ። እርሱ የተዋሃደውን ከእርሱ ጋር አንድ አካል አንድ ባህሪ የሆነውን የስጋን ባህሪ ንዴት አጠፋ። አያችሁ፣ ደግሜ ላንብላችሁ። ከዚህ በኋላ በጌትነት በክብር አረገ። እርሱ የተዋሃደውን ከእሱ ጋር አንድ አካል አንድ ባህሪ የሆነውን የስጋን ባህሪ ንዴት አጠፋ። ስለዚህ የተዋሃደው ስጋ በዘመኑ ሁሉ ሳይለወጥ የቃልን ክብር ገንዘብ እንዳደረገ ለሁሉም ገዢ እንደሆነ ተመልከቱ። ስለዚህ ብሎ የተዋሃደው ስጋ በዘመኑ ሁሉ ሳይለወጥ የቃልን ክብር አጠፋ ሲል ተለወጠ እንዳይሉበት ማለት ነው። ነገራችን ላይ በጣም ምስጢረ ተዋህዶን ሲገልጹ ጥንቃቄን የምንማረው ከቅዱስ ቄርሎስ ነው። የስጋ ንዴት ጠፋ ሲባል ስጋ ጠፋ እንዳይሉበት ሳይለወጥ አለ። ስለዚህ የተዋህደው ስጋ በዘመኑ ሁሉ ሳይለወጥ የቃልን ክብር ገንዘብ እንዳደረገ ለሁሉም ገዢ እንደሆነ ስለ እርሱ ተነገረ። አብ ፈጽሞ የሚወደው ወልድ ለሁሉ ገዢ ከሆነ ነገሩ እንደምን እውነት አይሆን? አያችሁ አይደለ? ንዴት ጠፋ ሲል ተለወጠ እንዳይሉበት ሳይለወጣል። ምን ባህሪ አይለወጥም፣ ስጋ መሆን አይለወጥም። የስጋ ንዴት ግን ይጠፋል። የስጋ ድህነት ግን ይጠፋል። እሱ ይጠፋል። ይሄ ጌታዬ፣ እግዚኤ፣ አምላኬ፣ ፈጣሪ የሚል ስጋ ነው። ገንዘብ ሲያደርገው ቃል ግን የሁሉ ገዢ ተብሎ የሚነገር ነው። ለአንድ ጊዜ ነው? ኧረ አይደለም፣ ለዘላለም። በጸጋ ነው? ኧረ አይደለም፣ በባህሪ ነው። በባህሪ ነው። የተገዢ ባህሪንም ቢዋሃድ እሱስ በገዥነቱ ብቻ ይኖራል። ያዙልኝ። የተገዢ ባህሪንም ቢዋሃድ እሱስ በገዥነቱ ብቻ ይኖራል። ሃይማኖተ አበው ነው። ከሁሉ በላይ ያለ የጌትነቱ ክብር ምስጋና ገንዘቡ ነው። ነገስታትን የሚሽርበት የሚሾምበት ስልጣን ገንዘቡ ነው። አያችሁ፣ አያችሁ። ስለዚህ ሰውነት ጠፋ ማለት፣ ንዴት ጠፋ ማለት፣ ባህሪ ተለወጠ ማለት ፈጽሞ ሰማይና ምድር የሆኑ ነገሮች ናቸው። ሰማይና ምድር፣ ሰማይና ምድር። የተዋህዶ መዶሻ፣ የተዋህዶ አንበሳ ቅዱስ ቄርሎስ የስጋን ባህሪ ንዴት አጠፋ ካለ በኋላ ተለወጠ እንዳይሉበት ደግሞ የተዋህደው ስጋ በዘመኑ ሁሉ ሳይለወጥ አለ። በዘመኑ ሁሉ ስጋ ስጋ መሆኑ ሳይለወጥ ገዢ ነው። ገዢ ብቻ ነው። አምላኬ እያለ የሚጮህ ስጋ አይደለም። ልክ እንደኛ ስጋ እሱ ራሱ አምላኬ የሚባል ነው። የመለኮት ክብር ክብሩ የሆነለት ነው። ቅዱስ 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 እግዚአብሔር መልአ ሰማያተ ቅዱሳት ስብሐቲከ እያሉ መላእክት ሲያመሰግኑ ትስብእት ያንን የመለኮት ክብሩ ስላደረገ ውዳሴ መላእክት ስግደተ ኪሩቤልን የሚቀበል ነው የሚቀበል። ይሄ ስለሆነ ባህሪው ተለውጧል? በፍጹም አልተለወጠም። ባህሪ ሌላ ነው። ባህሪ ጉዳዩ ሌላ ነው። በአካል መሰረትነት የሚገለጥ ምንነት ነው ብለናል። ምንነት ነው ብለናል። ንዴት ስለጠፋ ስጋነት ጠፋ እንዳትሉ ቅዱስ ቄርሎስ ይኸው ቁልጭ አድርጎ ያስቀምጣል ማለት ነው። ቁልጭ አድርጎ በቅዳሴው፣ በማህሌቱ፣ በሰዓታቱ ክርስቶስ አንድ ጌታ፣ አንድ አምላክ፣ አንድ ገዥ፣ ሕያወ ባህሪ ይባላል እንጂ አሁን እንዳለው ዘመን አመጣሽ አገላለጽ የለም። ለክርስቶስ ተቀጽሎለት አናገኝም። በሰፊው የቤተክርስቲያን መጻሕፍት ማለት ነው። በሰፊው የቤተክርስቲያን መጻሕፍት። ስለዚህ ንዴት ጠፋና ባህሪ ጠፋ በጣም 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 በቃ የተለያዩ ነገሮች ናቸው። ንዴት ጠፋ ማለት ቄርሎሳዊ ነው። ባህሪ የጠፋ ማለት ንስጥሮሳዊ ነው። Okay። ንዴት ጠፋ ማለት ቄርሎሳዊ ነው። ባህሪ ጠፋ ማለት አውጣኪያዊነት ነው። አውጣኪያዊነት ነው። ንዴት አልጠፋለትም ማለት ንስጥሮሳዊነት ነው። ንዴት አልጠፋለትም ማለት ንስጥሮሳዊ። ለምን? ንስጥሮስ ባህሪን አያዋህድም። አፍአዊ ተዋህዶን ነው የሚያምነው እሱ፣ prosopic union የሚባለውን አፍአዊ ተዋህዶን ነው የሚያምነው። ስለዚህ ስጋ ንዴት ጠፍቶለታል ስትለው ጭንቅ ጥብብ ይለዋል። ለምን? ባህሪያዊ ተዋህዶ አያምንማ ከመጀመሪያው። ይህ ባህሪያዊ ተዋህዶን አያምንም ከመጀመሪያው። ስለዚህ ነጥሎ ገንጥሎ ለይቶ ለመናገር ንስጥሮስ ምንም አይቸግረው። እንዴ በጣም ግልጽ የሆነ ይመስለኛል። አሁን ሀሳቡ ግልጽ ነው አይደለ? ሁላችሁም እንደው ዝም ብዬ እንትን እንዳለ ምዕራፍ 79 ቁጥር 40 እስከ 41። የአሁኑ ሃይማኖተ አበው ምዕራፍ 79 ከቁጥር 40 እስከ 41። እስኪ let me blow your mind፣ ቃለ ግዘትን እንደውም ላሳያችሁ። እሺ፣ ቃለ ግዘት አንዳንድ ሰዎች ግዕዙ ላይ ሊያጭበረብሩ ሞክረዋል አሉ። እዚች አሁን የማሳያችሁ ምዕራፍ እና ቁጥር ላይ መቼስ እግዚአብሔር እኮ ልብን ካልመለሰ ከባድ ነው። እሺ፣ ቃለ ግዘት ምዕራፍ 118። እሺ፣ ተመልከቱ። አሁን ልብ ብላችሁ አስተውሉ። ቃለ ግዘት ምዕራፍ 118፣ ምዕራፍ 118 ቁጥር 3። መድኃኒታችን የነሳው ሥጋ ከሰማይ የመጣ ነው እንጂ ከማርያም የተገኘ አይደለም የሚል፣ መድኃኒታችን የነሳው ሥጋ ከሰማይ የመጣ ነው እንጂ ከማርያም የተገኘ አይደለም የሚል፣ ፍጡሩንም አልተፈጠረም የሚል፣ እንደ ፍጥረት ሁሉ ካለመኖር ወደ መኖር መጣ የሚል ቢኖር ውጉዝ ይሆናል። ምን ይሁን? ውጉዝ ይሁን። ስጋ ልክ እንደ ቃል ከአብ ጋር ለዘላለም የነበረ ነው። ስጋ ልክ እንደ ቃል ዘላለማዊ ነው የሚል ቢኖር የተወገዘ ይሁን፣ የተወገዘ ይሁን። በአንጻሩ ልክ እንደ ፍጥረት ሁሉ ደግሞ ቃል ማለት ነው ካለመኖር ወደ መኖር መጣ የሚል ቢኖር የተወገዘ ይሁን። እግዚአብሔር ቃል ስለነሳው ስጋም አለ። ተመልከቱ፣ ይሄ ስለ ስጋ የሚነገር ነው። ከዚያ ቀጠለና እግዚአብሔር ቃል ስለነሳው ስጋም ፍጡር ያይደለ አምላክን ስለተዋሃደ የአምላክ ስጋ ነው። ፍጡር ያይደለ አምላክን ስለተዋሃደ okay የአምላክ ስጋ ነው። ስለዚህ እግዚአብሔር ቃልን ከስጋው ሳንለይ አንዲት ስግደት ልንሰግድለት ይገባናል። ተመልከቱ። ስለዚህ እግዚአብሔር ቃልን ከስጋው ሳንለይ አንዲት ስግደት ልንሰግድለት ይገባል። እርሱ ያልተፈጠረ አንድ አምላክ ነው እንጂ ሁለት አይደለም የሚል እንዲህ የሚያምን ብፁዕ ነው አለ። Okay፣ ክርስቶስ ያልተፈጠረ አንድ አምላክ ነው። ተዋሃዳ በቃ። ክርስቶስ የተፈጠረ አምላክ ነው አንለውም። ክርስቶስ ያልተፈጠረ አንድ አምላክ ነው የሚል አያችሁ። እሺ፣ በደንብ አድርጋችሁ ስሙ። ስጋ መድኃኒታችን ክርስቶስ የነሳው ስጋ ከዘለዓለም የነበረ ነው የሚል እርሱ የተወገዘ ይሁን። ቃል ስጋ ሲሆን ቃል ደግሞ ካለመኖር ወደ መኖር መጣ የሚል okay የተወገዘ ይሁን። ከዚያ በኋላስ እግዚአብሔር ቃል ስለነሳው ስጋም ይላል። እግዚአብሔር ቃል ስለነሳው ስጋም ፍጡር ያይደለ አምላክን ስለተዋሃደ የአምላክ ስጋ ነው። የአምላክ ስጋ ነው። ስለዚህ እግዚአብሔር ቃልን ከስጋው ሳንለይ አንዲት ስግደት ልንሰግድለት ይገባናል አለ። ከስጋው ሳንለይ እግዚአብሔር ቃልን ከስጋው ሳንለይ ስግው ቃል ማለት ነው። ለክርስቶስ አንድ የባህሪ ስግደት እንሰግዳለን። ለምን? እሱ ያልተፈጠረ አንድ አምላክ ነው እንጂ ሁለት አይደለም። በቃ። Okay። ወውእቱ አሐዱ አምላክ ዘኢተፈጥረ ወኢኮነ ክልኤተ። አያችሁ፣ ክርስቶስ አንድ አምላክ ሲባል የተፈጠረ አምላክ አይባልም። ክርስቶስ አንድ አምላክ ሲባል ፍጡር አምላክ አይባልም። ያልተፈጠረ። ስጋማ ኢፍጡር ነው የሚል የተወገዘ ይሁን። ልክ እንደ ቃል ዘለዓለማዊ ነው የሚል የተወገዘ ይሁን፣ የተወገዘ ይሁን። ቃል ስጋ ሲሆን ካለመኖር ወደ መኖር መጣ የሚል እሱም የተወገዘ ይሁን። አሀ፣ ታዲያ ክርስቶስ ማን ነው? ቅዱስ ቄርሎስ ምንድን ነው ብላችሁ ስትጠይቁት ምን ይላችኋል? እግዚአብሔር ቃል ስለነሳው ስጋም ፍጡር ያይደለ አምላክን ስለተዋህደ፣ ፍጡር ያይደለ አምላክን ስለተዋህደ የአምላክ ስጋ ነው ይባላል እኮ አይደለም፣ ነው ነው። በቃ የአምላክ ስጋ ይባላል ካለማ እንደ ንስጥሮስ ማለት ነው። አሁን ንስጥሮስ ፍጡር ነው ፈጣሪ ነው የምታመልከው ተብሎ ሲጠየቅ፣ አይ ፍጡሩ ከኢፍጡሩ ጋር ከፈጣሪ ጋር ስላለ በስም ስለሚዋዋሱ አንዱ ለአንዱ ስም ስለሚያበድረው ችግር የለውም ስጋንም አመልከዋለሁ አለ። ለምን? ስጋም በእርሱ ባለ መለኮት ፈጣሪ ይባላልና ብሎ ይመልሳል። ነውና አይልም፣ ነውና አይልም፣ ይባላልና። አሳይቻችሁ named or so called ብሎ ነው የሚያስቀምጠው። ብዙ ጊዜ አሳይቻችኋለሁ እሱን ክፍል። ይሄ ግን ነው ነው የሚለው፣ okay፣ ዝግት ነው። ስለዚህ እግዚአብሔር ቃልን ከስጋው ሳንለይ ማለት ስጋ ፍጡር ነውና አልሰግድለትም እንዳይሉ ማለት ነው። አልሰግድለትም እንዳይሉ፣ በፍጡር የሚታመን የተረገመ ይሁን ተብሎ እንደተቀመጠው በፍጡር ትታመናላችሁ እንዳይሉን አንዲት ስግደት እንሰግዳለን። አንዲት ስግደት እንሰግዳለን። ከዚያ በኋላ ክርስቶስ ምንድን ነው? እሱ ያልተፈጠረ አንድ አምላክ ነው እንጂ ሁለት አይደለም። ክርስቶስ ምንድን ነው? ያልተፈጠረ አንድ አምላክ ነው። ክርስቶስ አምላክ ነው? አዎ። ክርስቶስ ጌታ ነው? አዎ። ክርስቶስ ልዑል ነው? አዎ። ክርስቶስ ሁሉን ገዢ ነው? አዎ። ምን አይነት? ያልተፈጠረ፣ ያልተፈጠረ። በፍጡር የሚታመን የተረገመ ይሁን ተብሎ ስለተጻፈ እንደውም ማነው ቅዱስ አትናቴዎስ አርዮስን የረታበት ይሄ ነው። አርዮስን የረታበት ምክንያት ይሄ ነው። አንተ ክርስቶስን ታመልከዋለህ ብሎ ጠየቀው። አዎ አለ። ታዲያ ፍጡር ከሆነ እኮ በፍጡር የሚታመን የተረገመ ይሁን ተብሎ ተጽፏል አለ። አያችሁ፣ የተረገመ ይሁን ተብሎ ተጽፏል አለ። እና ነገሩ በነገረ ድህነት፣ በነገረ ቤተክርስቲያን ወደዚያ ወደዚህ ብለን ስናየው ትንሽ የሆነ ቅርጽ እየያዘልን ይመጣል። ካልሆነ ግን ምንም እንደው ዝም ብሎ በነዱን መፍሰስ ይሆናል ማለት ነው። በነዱን መፍሰስ። በደንብ አድርጋችሁ እንድታዩ ትፈልጋለሁ። ቅዱስ አቡሊዲስ በጣም ይህንኑም አበክሮ ይናገራል። ይሄ አንድ ቦታ ላይ ያለ ትምህርት እንዳይመስላችሁ። እሺ፣ አንድ ቦታ ላይ ያለ ትምህርት እንዳይመስላችሁ። አንድ ቦታ ላይ ያለ ትምህርት አይደለም። በእርግጥ እስኪ እንግዲህ እግዚአብሔር ከፈቀደ በጽሁፍ ለሁላችሁም ለማቅረብ እሞክራለሁ። እሺ፣ ሰማያዊ መለኮትን ከምድራዊ ስጋ፣ ምድራዊ ስጋንም ከሰማያዊ መለኮት አንለየውም። መክፈል ክህደት ነውና ሁለት አካል ሁለት ባህሪ ለሚሉ ሰዎች ለመለየት ምክንያት አንሰጣቸውም። ስጋም ስጋ ነው፣ በገንዘቡ ብቻ ነዋሪ አይደለም። በገንዘቡ ባህሪ ብቻም የዳነ አይደለም። ከሚያድን ከቃልም ተለይቶ በገንዘቡ ብቻ ሊኖር አይችልም። ቃልም ሰው ከመሆኑ አስቀድሞ እንደነበረ ሁሉ በመለኮታዊ ባህሪው ከስጋ አይለይም። ለብቻውም አንድ ወገን ሆኖ አይኖርም።
ጌታችን ወደዚህ ዓለም መጥቷልና ስጋን ተዋህዶ ተገልጧልና ምንም ሳይዋሃድ እየተገለጠ አይደለምና ፍጡር ስጋውን ከፈጣሪ መለኮቱ አንለይ፣ ማንም ማን ፍጡር ስጋን ከመለኮት እንዳይለይ ይላል። Okay፣ ያልተፈጠረ ቃል ያለ ስጋ ሰው ሆኖ አልታየምና ማንም ማን ያልተፈጠረ መለኮትን ከስጋ ልዩ ነው እንዳይል እርስ በእርሳቸው አንድ ስለሆኑበት አንድነት በነፍስ በስጋ አምሳልም ስለተዋሃዱበት ተዋህዶ ሁለቱ በተዋህዶ አንድ ሆኗልና አሁንም በተዋህዶ አንድ ለሆኑ ለሁለቱ አንድ ስም ይገባል። ክርስቶስ መባል፣ አምላክ መባል፣ ጌታ መባል፣ ገዢ መባል አንድ ስም ይገባቸዋል። አንድ ስም ይገባቸዋል። አንድ ስም። ቁጥር 4 ማሰሪያው እዛ ላይ አለላችሁ። Okay፣ በደንብ በደንብ ማሰሪያው አለላችሁ እዛ ላይ። ስለዚህ እንደው በደንብ ነገሩን ብትመለከቱ ጥሩ ነው። መለኮት ያልተፈጠረ ነው፣ ስጋ ግን ፍጡር ነው። መለኮት የማይታመም ነው፣ ስጋ ግን የሚታመም ነው እያለ ይናገራል። አያችሁ፣ ይሄ ተዋህዶ ለይቶ አይደለም። እነዚያ ክርስቶስ አንድ ስላደረጋቸው ባህሪ መገኛ ግን ሲናገር የመለኮትን ገንዘብ የስጋን ገንዘብ ይናገራል። ከዛ ተዋህዱ የሚመጣው ከዛ በኋላ ነዋ። አንድ ሆኑ የሚመጣው ከዛ በኋላ ነው። አንድ ከሆኑ በኋላ ደግሞ ይሄን ወደዛ ይሄን ወደዚህ አድርጎ መከፋፈል አይገባም፣ አይገባም። በደንብ አድርገን ልንገነዘብ ይገባል። ባለፈው በነፍስ ተዋህዶ ምሳሌ ሰጥቻችሁ ነበረ። አንዴ ቆይ፣ የነፍስን ማን ነው የሰውን ተዋህዶ ላምጣና እዚህ ጋር በደንብ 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 ስለሚጠቅማችሁ ነው። ድብቅ ሰራዊት ይሄ አሁን ከእንትን ጋር ከስጋ ንዴት ጠፋ ጋር ባለፈው ይሄንን አሳይቻችሁ ነበር። ስጋ ቅድመ ተዋህዶ እና ስጋ ድህረ ተዋህዶ። Okay። እዚህ ጋር ከቃል ጋር ያልነበረ ስጋ ነው። ስጋ አሁን ቅድመ ተዋህዶ ሕይወት የማይሰጥ ነው። በራሱ ሕያው ያልሆነ ነው። ለህላዌው አመክንዮ ያለው ነው። ፈጣሪው ላይ ጥገኛ የሆነ ነው። ለፈጣሪው የሚገዛ ነው። ቃል የራሱ ካደረገው በኋላስ ሕይወት የሆነ ነው። መንፈስ ቅዱስ ሕይወቱ የሆነለት ነው። ለህላዌው አመክንዮ የለውም። ፍጥረት ሁሉ የሚጠጋበት ነው። ፍጥረት ሁሉ የሚሰግድለት ነው። ይሄን ሁላጤ ልትለው ነው አይደለም። መክበር ይባላል። ይሄ መክበር ሰው ለሆነበት ምስጢር ተናገር ያልነው ባለፈው ማለት ነው። እንዴ አዎ፣ እቺን diagram ታስታውሷታላችሁ አይደለም? እቺን diagram ታስታውሷታላችሁ። እና ሰው የምንለው ውሁድ ባህሪ ነፍስና ስጋ አለው። ነፍሱ ስጋ አይደለችም፣ ስጋም ነፍስ አይደለችም። ስጋ በባህሪያዊ ምንነቱ ከአራቱ መሰረታዊያን እየተገኘ ነው። ነፋስ፣ እሳት፣ ውሃ፣ መሬት። ነፍስስ ካለመኖር ወደ መኖር የመጣች ናት። ይችስ እምኀበ አልቦ የመጣች ናት እንጂ ግብር እምግብር አይደለችም። ስጋስ ከተፈጠረ ነገር እየተፈጠረ ነው። ይችስ ካለመኖር የመጣች ናት። ካለመኖር የመጣች ናት። ታዲያ ሁለቱ ተዋህደው ሰው ሲባሉ ይሄ ሰው በምንለው ውስጥ ነፍስ ስጋ ሳይጠፋፉ፣ ነፍስ ስጋ ወደ መሆን ሳትቀየር በባህሪ ግን ከስጋ ጋር ትዋሃዳለች። ስጋ ነፍስ ወደ መሆን ሳይቀየር በባህሪ ከነፍስ ጋር ይዋሃዳል። በባህሪ ስለተዋሃዱ ግብራቱም ይዋሃዳሉ። ግብራቱም ይዋሃዳሉ። ባህሪ ካልተዋሃደ ግብር አይዋሃድም። ባህሪን ከከፈልክ ግብርንም ትከፍላለህ። ልክ እንደ ንስጥሮስ። ንስጥሮስ አሁን ስጋ የስጋን ስራ ይሰራል፣ መለኮት የመለኮትን ስራ ይሰራል አለ። ለምን ባህሪያቱን አላዋሃደማ ከመጀመሪያው? ቃል ስጋ ሆነ የሚለውን እሱ ሽሮታላ። በቃ በራሱ ትርጉም ሄዷል። አይ እኔ እንደዛ አላለም ብሎ ማለት ነው። ባህሪ ሲዋሃድ ነው ግብር የሚዋሃደው። የግብር ተዋህዶ የሚመጣው ምንጩ መገኛው የባህሪ ተዋህዶ ነው። ባህሪ ካልተዋሃደ ግብር አይዋሃድም። አሁን ክርስቶስን ትፍ ሲል ስጋ ተፋ መለኮት ግን አልተፋም ልትል ነው ማለት ነው። ለምን? ምራቅ የስጋ ገንዘብ ነው።
ክርስቶስ ሲታመም ስጋው ታመመ፣ መለኮቱ ግን ወዲያ ነው ልትል ነው ማለት ነው። ለምን? መታመም የስጋ ገንዘብ ስለሆነ። ክርስቶስ በተፋው ምራቅ ሲያድን አይ ይሄማ መለኮቱ ነው፣ ለምን ማዳን የመለኮት ነው ልትል ነው። ክርስቶስ ነፍሳትን ሲያድን ለዘላለም ሲሰዋ ያ ደግሞ አይ ይሄማ መለኮቱ ነው፣ ለምን ለዘላለም ሕያው ሆኖ መኖር የመለኮት ባህሪ ነው ልትል ነው ማለት ነው። አያችሁ፣ ተዋህዶን ሳይረዱ ሁለትነትን ለማስረዳት መሞከር ምንጩ ንስጥሮሳዊ መዳረሻው ሲኦል ነው። አሁን ሰው አለ። በዚህ ሰውነት ውስጥ ስጋ በነፍስ የባህሪ ሕያውነት ሕያው ነው። ስጋ በነፍስ የባህሪ ነባቢነት ነባቢ ነው። ስጋ በነፍስ የባህሪ ለባዊነት ለባዊ ነው፣ የሚያውቅ ነው ባህሪያቱ። ስለዚህ ግብራቱም ይዋሃዳሉ። ባህሪያቱ ካልተዋሃዱ ግን እንደ ንስጥሮስ ግብራቱም አይዋሃዱለትም። ስለዚህ ሰው በአንድ ፈቃድ በአንድ will ነገሮችን ያደርጋል። ነገር ግን ነፍስ ያልሆነች ስጋ፣ ስጋ ያልሆነች ነፍስ አለችው። ምን አልኳችሁ? ነፍስ ያልሆነች ስጋ፣ ስጋ ያልሆነች ነፍስ አለችው። ወደ ነፍስነት ያልተቀየረ ስጋ፣ ወደ ስጋነት ያልተቀየረች ነፍስ አለችው። ይሄ ግን ሁለትነትን ሳይሆን ፍጹም አንድነትን የሚያሳይ ነው። ፍጹም ተዋህዶን የሚያሳይ ነው። ክርስቶስ እንደ ሰውነቱ እንደዚህ ያደረገ፣ እንደ መለኮቱ እንዲህ ያደረገ ሲባል ደግሞ ብትሰማ አንዱን ባህሪ ለይተውት ሳይሆን ስጋ ከአፈር ነው፣ ነፍስ ግን ካለመኖር ወደ መኖር የመጣች ናት ብሎ እንደመናገር ነው። ሰው በስጋ አፈር ነው ቢባል ስጋ አፈር ነው ማለት አይደለም። የስጋ መገኛ ምንጩ አፈር ነው፣ እሳት፣ ውሃ፣ መሬት ነው ማለት ነው። ሰው በነፍስ ረቂቅ ነው ቢባል ይሄ ባህሪው ግዝፍነት የለበትም ማለት አይደለም። የነፍስን መገኛ የነፍስን ባህሪ መጠቆም ነው። ልክ እንደዚሁ ሁሉ እስመ ክርስቶስ ፍጡር ወፍጡር ኀብሩ በአሐዱ ህላዌ ወአሐዱ አካል ወኅቡረ ሲል ይሄ ክርስቶስ የራሱ ያደረገው ስጋ ምንድን ነው? የተፈጠረ ነው። ከፍጡር ከድንግል ማርያም ያገኘው ነው እንጂ ራሱ የራሱ ያደረገው ያ ስጋ ፍጡር ነው ማለት አይደለም። ሁሉን የማይችል ነው ማለት አይደለም። የእውቀት ተከፍሎ አለበት ማለት አይደለም፣ ወዘተርፈ። ስለዚህ ሰውን ከተረዳን ይኸው አሁን ቅዱሱ እንዳሳየን፣ ቅዱሱ እንደነገረን በሰው ምሳሌ አድርገን ክርስቶስን ብንመለከተው ክርስቶስ አንድ አካል አንድ ባህሪ የሚለው እኔ አንድ አካል አንድ ባህሪ ከሚለው ጋር ሰምሮ የሚገኝ ነው። ክርስቶስ ሰው ስለመሆኑ ፍጡር ይባላል ሲባል አሁን ይሄ ራሱ ክርስቶስ reality of Christ እሱ ፍጡር ይባላል ማለት ሳይሆን ይሄ ስጋ ቅድመ ዓለም ልክ እንደ ቃል የነበረ አይደለም ማለት እንደሆነ በጣም ግልጽ ነው ንባቡ ማለት ነው። ዶግማችን ትምህርታችን እሱ ስለሆነ ኢየሱስ ክርስቶስ አንድ አምላክ ነው። ኢየሱስ ክርስቶስ አንድ ጌታ ነው። ኢየሱስ ክርስቶስ አንድ ገዢ ነው። ኢየሱስ ክርስቶስ አንድ ፈጣሪ ነው። የአብ ዘላለማዊ ልጅ ነው። የአብ ዘላለማዊ ልጅ፣ ፍጥረት ሁሉ የሚሰግዱለት፣ ፍጥረት ሁሉ የሚገዛለት፣ የዮሐንስ ራእይ ምዕራፍ 4 ላይ እንደተቀመጠው ፈጣሪያችን ክርስቶስ የሚሉት ነው። በመጽሐፍ ቅዱስ ክርስቶስን ፍጡር ብሎ የጠራው አንድም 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 ቦታ የለም። አንድም ቦታ መጽሐፍ ቅዱስ ላይ። ስር መሰረታችን መጽሐፍ ቅዱስ ላይ ይባላል። ተመልሶ ደግሞ ሸርተት ማለት ነው ለእኛ ሊመች ሲሆን መጽሐፍ ቅዱስ ላይ ክርስቶስን ፍጡር ብሎ ያስቀመጠበት አንድም ቦታ የለም። በስጋው ፍጡር ነው ብሎ ያስቀመጠበትም አንድም ቦታ የለም። በስጋው ፍጡር ነው የሚልበት ራሱ ምሳሌ 8:22 ላይ ፍጡር ነኝ አይልም። ተፈጠር ፈጠረኝ ነው የሚለው። ፈጠረኝ ማለት አዋሃደኝ፣ ሰው አደረገኝ፣ ተስዕሎተ መልክ ተሰጠኝ፣ በእነዚህ ተሰጥቶ ይተረጎማል እንጂ literally ፍጡር ነኝ ብሎ እንደመናገርም አይደለም። እዚህ መጽሐፍ ቅዱስ ካላለ ከየት መጣ ከተባለ አባቶች መናፍቃን በየጊዜው እየተነሱ ዶሴቲስቱ ይመጣና የክርስቶስ እኮ ስጋ ሕማም ሞት አይስማማውም ይላል። አውጣኬ ይመጣና ረቂቅ ነው ይልሃል። ፍላቪያን ይመጣና አይ ስጋው ከሰማይ ነው እንጂ ከድንግል አይደለም ይልሃል። ንስጥሮስ ይመጣና አይ ቃል እኮ ከድንግል ማርያም ልክ እንደ ቦይ አለፈባት እንጂ ቃል ስጋ ነፍስን ከእሷ ተነስቶ አልተዋህደም ይልሃል። ለዚህ ሁሉ እንደየፈርጁ እንደያመጣጡ ይመልሱለታል ማለት ነው። ለፍላቪያን የሚመለሰውን ይዘህ ለንስጥሮስ ብትሰጠው፣ ለንስጥሮስ የተመለሰውን ይዘህ ለአውጣኬ ብትሰጠው፣ ለአውጣኪ የተመለሰውን ለአርዮስ ብትሰጠው በጣም ተገቢ ያልሆነ አውድን ያልጠበቀ አረዳድ ይሆናል ማለት ነው። አውድን ያልጠበቀ አረዳድ ይሆናል። ስለዚህ አሁን በደንብ መያዝ ያለባችሁ ነገር ምንድን ነው? ነፍስም ስጋ አይደለም፣ ስጋም ነፍስ አይደለም። ግን በባህሪ ተዋህዶ አንድ ሰው ይባላሉ። ትስብእትም መለኮት አይደለም፣ መለኮትም ትስብእት አይደለም። ግን በተዋህዶ አንድ ጌታ፣ አንድ ገዢ፣ አንድ አምላክ፣ አንድ ፈጣሪ፣ አንድ ሕያው ባህሪ ይባላሉ እንጂ ፍጡርም ፈጣሪም እንደዚህ አይነት እንግዳ የሆነ አገላለጽ የለም ለማለት ነው። የለም። በዋነኝነት እንድትይዙ የፈለግኩት የስጋ ንዴት ጠፋ ሲባል ባህሪያዊ ውላጤ አይደለም። ክርስቶስ ሰው ሆነ ሲባል እንደኛ የሚፈርስ የሚበሰብስ ሎቱ ስብሐት፣ እንደኛ ኃጢአት የሚስማማው ሎቱ ስብሐት፣ እንደኛ በቅድምና ያልነበረ ሎቱ ስብሐት፣ እንደኛ ሁሉን የማይችል ሎቱ ስብሐት እንደዚህ ሆነ ማለት አይደለም። እኛን ይመስላል ዘዕሩይ ምስሌነ በትስብእቱ ማለትም ከእኛ ጋር በሰውነቱ አንድ ነው ማለትም ከሰባቱ መሰረታዊያን የተገኘ ሰውነት ባህሪ አለ ማለት ነው። በባህሪ ደረጃ እንጂ በዚያ በግብራቱ የሚነገር አይደለም። ይህንን በደንብ አድርጋችሁ ወደ ሕሊናችሁ አስርጾት ከዛ ጠይቁ። ሳይሰርጻችሁ አትጠይቁ። እውነቴን ነው። መጀመሪያ ምንድን ነው ይሄ ብሎ መረዳት ከተረዱ በኋላ መጠየቅ ነው የሚገባው። ይሄንንም ላጥ ያንንም ላጥ ሆኖ ዝም ብሎ ሳይረዱ ጥያቄ መፈልፈል ብቻ ከሆነ ግን መቼም ወደ እውነት አንደርስም። ቅዱስ ጳውሎስ ወደ ጢሞቴዎስ በላከው መልእክቱ ይላል፣ ምንድን ነው የሚለው? ሁልጊዜ እየተማሩ እውነትን ወደ ማወቅ ከቶ የማይደርሱ ሞኞች ሴቶችን የሚያታልሉ ከእነዚህ ዘንድ ናቸው ይላል። ሰምታችሁታል። ቅዱስ ጳውሎስን ሁልጊዜ እየተማሩ እውነትን ወደ ማወቅ ከቶ የማይደርሱ ሞኞች ሴቶችን የሚማርኩ ከእነዚህ ናቸዋል።
ሳይሆን በቤተ ክርስቲያን ትምህርት ባህሪና ግብረ ባህሪ ይለያያል። ባህሪ የሚባለው የሰው ባህሪ፣ ሰው ማለት ትርጓሜው ራሱ ሰብእ ሰባት ከሚለው ቃል፣ ሰባት ማለት የባህሪው መሰረቶች ናቸው። አራቱ ባህሪያተ ስጋ፣ ሶስቱ እንደው በቀላሉ እንዲገባ ግብራተ ነፍስ የሚባሉት ባህሪያተ ነፍስ እንበላቸው፣ እንደው ለዚህ ትምህርት እንዲገባ። አራቱ ባህሪያተ ስጋ ምን ምን ናቸው? ነፋስ፣ እሳት፣ ውሃ፣ መሬት። ሶስቱ ባህሪያተ ነፍስ ወይም ግብራተ ነፍስ የሚባሉት ለባዊነት፣ ነባቢነት፣ ሕያዊነት። እነዚህ ተዋህደው ሰው ተባለ። እንግዲህ ይሄ ባህሪው ነው። ሰው ስንል ሰባት አራት ባህሪያተ ስጋ ሶስት ግብራተ ነፍስ ያሉት ፍጡር ማለት ነው። ሰው ማለት ፍጡር ስንል ደግሞ የተፈጠረ፣ አንድ ጊዜ መቼ ነው የተፈጠረው? አዳም የተፈጠረለት ማለት ነው። ይሄ ሰው ደግሞ ግብረ ባህሪ ያለው ይበላል፣ ይጠጣል፣ ይተኛል፣ ይታመማል፣ ይሞታል። ይሄ ግብረ ባህሪው ነው። ስለዚህ ግብረ ባህሪ የሚባለው ያ ነው። ባህሪ የሚባለው ያኛው ነው። መለኮት ከትስብእት ጋር ቃል ሲዋሃድ ውላጤ የሚባለው ትስብእት የመለኮትን ባህሪ ቢያጠፋ ወይም መለኮት የትስብእትን ባህሪ ቢያጠፋ፣ ሰባቱን ባህሪያቱን ቢያጠፋ ውላጤ ይባላል። ግብረ ባህሪያቱ ግን ባናያቸውም፣ ከስግው ቃል ላይ ባናያቸውም ስጋ ተለወጠ አያሰኙትም። ምክንያቱም ለምሳሌ መብላት፣ መጠጣት፣ መሞት፣ መድከም፣ መተኛት የሰው ባህሪ ነው አይደል? ከትንሣኤ በኋላ እኛ እንኳን እኒህን ባህሪያት አይኖሩንም። ከትንሣኤ በኋላ አንበላም፣ አንጠጣም፣ አንራብም፣ አንጠማም። ሰውነታችንን አጣን አያሰኝንም። ስለዚህ ቃልን ከትስብእት ጋር ሲዋሃድና ስግው ቃል ሲሆን ግብረ ባህሪያት የስጋ ግብረ ባህሪያት ቢጠፉ ውላጤ ተከናወነ አይባልም። ይሄ ነው። ለምሳሌ አንተ ባነሳው ቅድመ ተዋህዶ ስጋ አላዋቂ ነበር።
ድህረ ተዋህዶ ከተዋህዶ በኋላ ግን ፍጹም አዋቂ ሆነ። አላዋቂነቱ ቀረ። አላዋቂነትን ይዞ አዋቂ መሆን በአንድ ጊዜ አይቻልም። እንዴት ይቻላል? አሁን አንድ ሰው ሀ የምትባለውን ፊደል የማያውቅም የሚያውቅም መሆን ይችላል ወይ? ያውቃታል ወይ አያውቃት። ካወቃት አለማወቁ ይጠፋል። ካላወቃት አያውቃትም። ማወቅ የሚባል ነገር አይኖርም። እንዴት በአንድ ጊዜ አንድ ሰው ሀ የምትባለውን ፊደል በአንድ ጊዜ ያውቃታልም አያውቃታልም ይባላል? ስለዚህ አላዋቂነት ስለጠፋ ስጋ ተለወጠ አያሰኝም። አየህ፣ እንዲህ በል በቀላሉ። አሁንስ እንዴት ነው? ገብቶሃል? ግልጽ ነው።
በደንብ ገብቶኛል። ምንድን ነው አሁን በደንብ ገብቶኛል። ምንድን ነው በተለይ ከውድቀት በኋላ፣ ከሰው ልጅ ውድቀት በኋላ ባህሪ ተደርጎ የሚነሱ ነገሮች አሉ እና በሰው ልጅ እሱ ቢጠፋ ውላጤ አያሰኝም። ትክክል ነው፣ አምናለሁ እኔ እንደዛ። ግን ሁሉም እነዚህ አሁን ዘርዝረን አንጨርሳቸውም። የሰው ልጅ አሁን ያሏቸው እንደዚህ አላዋቂ መሆን ብዙ ነገሮች አሉና ሁሉም ግን ከተዋህዶ በኋላ ቢጠፉ ማለት ሁሉም ቢጠፉ ውላጤ አያሰኝም ነው። አንዳንዶች አሁን ለጥንቃቄ በጣም ተጠንቅቀን እንትን የምንላቸውን በጣም ተጠንቅቆ የሚገልጻቸው ነገሮች አሉ። ጽና ተዋህዶ ላይ ለምሳሌ እንዲህ እንዲህ አይባልም፣ እንዲህ ቢሆን እንኳን እንዲህ አይባልም እያለና እና አሁን እኔ እንትን ብለው ትክክል ነው። አሁን የተረዳሁት ምንድን ነው፣ አንዳንዶቹ ይቀራሉ፣ ግን ውላጤ አያሰኝም። ሁሉም ነው ወይ የሚለው?
ይኸውልህ፣ ሁሉም ነው የሚለው ምን መሰለህ? አሁን መጀመሪያ አንድ አጽንተህ መያዝ ያለብህ ነገር ምንድን ነው? በቃ ግብረ ባህሪ መለወጡ እችን ከያዝክልኝ አሁን ነገ ከነገ ወዲያ ደግሞ ስትመጣ በሂደት ትረዳዋለህ። ሁሉንም በአንድ ቀን እንረዳ አንልም። በቃ አሁን ጥሩ ለውጥ ነው። ትልቁ ነገር ግን ግብረ ባህሪ መቅረቱ ውላጤ እንደማያሰኝ ተረዳህ አይደለ? ይህን ተረዳልኝ?
ተረድቻለሁ። ሁሉም ነው ወይ ነው የኔ ጥያቄ። አሁን ሁሉም ግብረ ባህሪ
ይኸውልህ ለምሳሌ ክርስቶስ ሰው ይሞታል። ክርስቶስ ሞተ ስንል፣ በስጋው ሞተ ስንል እንዴት ነው ነው? ለምሳሌ መሞት ማለት የነፍስ ከስጋ መለየት ነው። ክርስቶስ ቅድስት ስጋውን ከቅድስት ነፍሱ ለይቷል ወይ? አዎ ለይቷል። እኛ ነፍስና ስጋችንን አንደኛ በፈቃዳችን አይደለም የምንለየው፣ በግድ ነው። ክርስቶስ ግን ቅድስት ስጋውን ከቅድስት ነፍሱ የለየው በገዛ ስልጣኑ ነው። ነፍሴን ላኖራት ስልጣን አለኝ፣ ላነሳት ስልጣን አለኝ ብሎ ዮሐንስ 10 ላይ። ሁለተኛ የእኛ ነፍስና ስጋ ሲለያይ ስጋችን መፍረስ፣ መበስበስ፣ መለወጥ፣ መጥፋት ያገኘዋል። ክርስቶስ ግን ቅድስት ስጋውን ከቅድስት ነፍሱ ሲለይ ለቅጽበት እንኳን መፍረስ፣ መለወጥ፣ መበስበስ የሚባል ነገር የለውም። ለምን? ነፍስና ስጋው ቢለያዩ መለኮት ግን ከነፍስም ከስጋም ጋር አልተለየም፣ በሁሉ የሞላ ነውና። እንዲህም ስለሆነ በስጋ ወደ መቃብር ወርዶ ሙስናና መቃብርን አጠፋ። በፊት በሞት እጅ ተይዞ ይቀር የነበረ። እንዲህም ስለሆነ በነፍሱ በአካለ ነፍስ ወደ ሲኦል ወርዶ የሲኦልን ጽኑ መዝጊያ ቆራርጦ ጠባቂ አጋንንቶቿን አባሮ ነፍሳትን ነፃ ወጣ። በዚያው ይቀር የነበረ። ስለዚህ ሞተ ስንልም ለውጥ አለው፣ በላ ስንልም ለውጥ አለው። ለእኛ የሚነገር ለክርስቶስ የማይነገር፣ ለክርስቶስ የሚነገር ለእኛ የማይነገር ነገር አለው። ስለዚህ ግብረ ባህሪ አሁን ሙሉ ለሙሉ ቀርቷል ብለህ ሞቶ የለው ልትለኝ ነው? አይደለም። ሞተን ብንል ሞቱ እኛን የምትመስል ሞት አይደለችም። የእሱ የኃይል ናት፣ የእኛ የድካም ናት። የእሱ የፈቃድ ናት፣ የእኛ የግድ ናት። ተራበን ቢባል የእሱ የግድ አይደለም፣ የእኛ ነው የግድ፣ የእሱ ግን የፈቃድ ነው። እሱም ለአጽድቆተ ትስብእት እየተባለ ይተረጎማል። ለአቅርቦተ ሰይጣን እየተባለ ይተረጎማል። ትልቁ ግን እኔ አሁን ለአሁኑ መያዝ ያለበት ቀስ እያለ እንደገና ደግሞ 10 ደቂቃ እኛን ሰምተህ ይችን ከተረዳህ ጥሩ ነው። ዩቲዩብም ላይ ያለ ታላቁ ያስቀመጠው ቤቱ ግባና ያንን በደንብ ይኸውና ነገ በተሻለ ትጠይቃለህ እኛን ከተረዳህ በኋላ። ስለዚህ ምንድን ነው የምታደርገው ማለት ነው? ግብረ ባህሪ ስለቀረ ውላጤ እንደማይባል ተረድተሃል። ለእኔ ትልቅ ነገር ነው። ለአሁኑ እዚህ ጋር እንያዘውና በደንብ ሰማና ከዛ በኋላ ትጠይቃለህ። ጨርሻለሁ ታላቁ።
እሺ፣ አመሰግናለሁ ቀሲስ፣ በእውነት በጣም ነው የማመሰግን። ግን ሰሙ የት ቤት ነው እኔ group ፈጥሬ የት ቤት አይተኸኝ ታውቃለህ? እኔ ፕሮቴስታንት ቤት
ቆይ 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 ቆይ
Everywhere፣ የትም።
ሰሙ።
ሁላችሁንም
የትም ነው ማይክ።
ሰሙ።
እረፍ። ምንድን ነው? ቆይ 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 አንዴ
ሰሙ ቆይ እንጂ።
አንተ አላማህ ምንድን ነው?
ሰሙ ቆይ።
ያድግልኝ። አላማህ ምንድን ነው?
ሰሙ ቆይ አልኩህ አይደል?
ይሄ ልጅ በጣም
በቃ በቃ አይ ጥሩ አድርገሃል።
አስወርጃቸዋለሁ። ጭቅጭቅ አልፈልግም።
በቃ አይ ጥሩ ነው፣ ችግር የለውም። በቃ ሰሙዬም ቢያድግልኝም እንዳይከፋችሁ፣ ሰሙዬም ስለወረድክ እንትን እንዳይል ቢያድግልኝም እንደዛው ነው፣ ችግር የለውም። አሁን ትምህርቱን መያዝ ነው፣ ገንዘብ ማድረግ ነው። ትክክል አይደለም የሚል ሰው ካለ የቤተ ክርስቲያን መጽሐፍትን ትርጓሜዎችን ወደ አብነት ቤት ሄዶ አይቶ ይዞ መጦ አይ እንዲህ ብዬ ስጠይቅ እንዲህ አይነት መልስ አገኘው፣ እችኛይቱ መልስ ከምን አግኝታችኋት ነው ተብሎ ያቺ ጥያቄ ትምጣ። አሪፍ ነው። በቃ ደስ ይላል። ሌላ ይቀጥል ካለ የሚጠይቅ ካለ ይጠይቅ። ዲያቆን ናታንም ገብቷል መሰለኝ።
ቀሲስ እግዚአብሔር ይስጥልን። በእውነት ይችን ግብረ ባህሪ ስለጠፋ እንትን አይባልም። በጣም መሰረታዊ ጽንሰ ሀሳብ ናት። ብዙ ሰውም እየገባው ይመስለኛል። እግዚአብሔር ይመስገን። Okay እሺ። ዲያቆን ናታን ምን አላየሁትም ነበር። ሰላም።
ይሰማል። እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ። ከታችም ከላይም ያላችሁ ይሰማል?
አዎ ወንድማችን።
ይሰማል።
እሺ፣ እግዚአብሔር ይመስገን። ጥያቄ ለመጠየቅ ነበረ።
እሺ ይቻላል፣ ጠይቅ።
እሺ፣ actually ታላቁን ነው የምጠይቀው፣ ግን መጀመሪያ ድልዬ መጨረሻ ላይ ከተናገርከው የሆነ ጥያቄ ጠይቄ በዛው ባልፍ ይቀለኛል እና ጥርት ያለው የቤተ ክርስቲያናችን ትምህርት ይህ ነው ብለህ ስትናገር ሰማሁክና በምን መመዘኛ እንደሆነ ብትነግረኝ፣ የቤተ ክርስቲያንን ትምህርት በምንድን ነው የምንመዝነው የሚለውንም በዛው ማወቅ ስላለባቸው።
አይ ዲያቆን ናታኒ ቤቱ የታላቁ ነው። ቤቱ የታላቁ ነው። ቤተ ክርስቲያን እውነተኛና ትክክለኛ አስተምህሮቷ ምንድን ነው ካልከኝ አሁን አሁን የምንማረው ነው። ይህንንም ደግሞ የት ነው የምናገኘው? አብነት ትምህርት ቤት ነው የምናገኘው። የቤተ ክርስቲያናችን ትምህርት ያ ነው። በዛ እናገኘዋለን። ያንን ተቀብለን እንሄዳለን። ሌላ ስለሌለ ማለት ነው።
ስለዚህ የምንመዝነው የቤተ ክርስቲያን ትምህርትን የምንመዝነው በምንድን ነው?
በራሳችን ትምህርት፣ በሌላ በምን ትመዝንናለን?
በራሳችን ትምህርት ማለት በራሳችን መረዳት ማለት ነው።
አይደለም፣ በቤተ ክርስቲያን ትምህርት ቤተ ክርስቲያን።
አንዴ ቆይ፣ አንዴ ቆይ።
እሺ፣ ልግባ እኔ።
ጥያቄህ ምንድን ነው ናታኒ?
እሺ፣ አይ actually የቤተ ክርስቲያንን ትምህርት በምንድን ነው የምንመዝነው የሚለውን አልተመለሰልኝም። Anyways ወደ አንተ ልሂድ። It's okay። ይሄኛውም ጥያቄ በዚሁ ስለሚመለስ ማለት ነው። እሺ፣ በስጋው ፍጡር አይባልም የሚል ትምህርት ታላቁ ከቤተ ክርስቲያን ከቅዱስ ትውፊት ማሳየት ትችላለህ?
Topic ኡ እሱ ነበር ስንነጋገር የነበረው። ባህሪ ግብረ ባህሪ ምንድን ነው? የስጋ ንዴት ጠፋስ ምንድን ነው? ይሄንን እኮ ዙም ላይ ጠይቀህ ነበር ታስታውስ ከሆነ። የዛኔ ብትን አድርጌ አስረዳው። ጠይቅ ስትባል ምንም የተነፈስከው ነገር የለም። አሁን እዚህ ህዝብ መሀል ስለጠየቅ ምንም የሚቀየር ነገር የለም። አሁንም ደግሜ ልንገርህ እና topic ኣችን ባህሪና ግብረ ባህሪ አንድ፣ ሁለተኛ ቃል ስጋ ሲሆን ስጋ ንዴት ጠፍቶለታል ሁለት። እነዚህ ላይ ጥያቄ አለህ?
አይ፣ ከዚህ እኔ ከመግባቴ በፊት actually ስታወሩት ነበረ። አሮ ነው መመለስ ካልፈለግ ምናምን ችግር የለውም። ግን ይህ ትምህርት
እነዚህ ላይ ጥያቄ አለህ ናቲ? ባህሪና ግብረ ባህሪ ላይ ጥያቄ አለህ?
እኔ እዛ ላይ አይደለም አሁን focus የማደርገው፣ ክርስቶስ ስለ ነገረ ክርስቶስ
እሱ ላይ እኮ ነው እኛ ስንነጋገር የነበረው። አሁን አንተ መጥተህ ናቲ፣ ናቲ፣ እሱንማ እኮ በግልህም እኮ ስንት ጊዜ የመለስኩልህ፣ አንዴ አይደለም ሁለቴ አይደለም ስንት ጊዜ።
ማለት ነው።
እሱን ጊዜ ይገልጠዋል፣ ችግር የለም። ስለዚህ አሁን እኛ topic ኣችን ባህሪ ግብረ ባህሪ አንድ፣ ሁለተኛ ደግሞ ቃል ስጋ ሲሆን ስጋ ንዴት ጠፍቶለታል። ሁለት። አሁን አንተ መጥተህ የቤቱን topic ማስቀየር አትችልም። እሺ፣ ማንም ስላልሆንክ።
ስለዚህ
አሁን የዚህ እንትን ላይ፣ ቆይ አንዴ፣
በነገረ ክርስቶስ
እዚህ ትምህርት ላይ ጥያቄ አለህ? ባህሪና ግብረ ባህሪ ላይ ጥያቄ አለህ?
Okay። ስለዚህ ዝም ብሎ ባህሪ እንደው መረዳት፣ ባህሪ ምን ማለት ነው የሚለውን መረዳት እና ግብረ ባህሪ ምንድን ነው የሚለውን መረዳት እንጂ ያወራችሁት ነገረ ክርስቶስ ላይ አላወራችሁ ማለት ነው። ነገረ ክርስቶስ፣ ስለ ነገረ ክርስቶስ ስናወራ ግዴታ ባህሪን መንካት ስላለብን ማለት ነው።
ከነበርክ እኮ በደንብ ይገባህ ነበር። አሁን እኮ መጀመሪያ
ጥያቄ እንዳልጠይቅ ምን አደረግከኝ መሰለ? ጥያቄ እንዳልጠይቅ
ይቅርታ ታላቁዬ፣ ታላቁዬ ይቅርታ፣ ዲያቆን ናታኒም ይቅርታ፣ ይቅርታ፣ አንድ ጊዜ ከይቅርታ ጋር ዲያቆን ናታኒም፣ ይኸውልህ ምናልባት የገባንበትን ሰዓት ልንገር፣ 12 ሰዓት ነው የገባነው።
በቃ ጥሩ።
እና ስንገባ የነበረው ምንድን ነው? ግብረ ባህሪና ባህሪ፣ ቃል ስጋ ሲሆን ንዴት ጠፍቶለታል ወይስ አልጠፋለትም የሚል ከባለፈው ትምህርት ተከታይ ያለው ትምህርት ነው። በዚህ ላይ ጥያቄ ካለህ ጥያቄህንን ታቀርባለህ። ከሌለህ ወንድምዬ ከይቅርታ ጋር sorry፣ በጣም ይቅርታ ዲያቆንዬ፣ መቼም እኔ ካህንን ከፍ አድርጌ በጣም እንትን መናገር ስለማልፈልግ sorry፣ በፍቅር ወደ ታች ወረድ በልና ሌላ ጊዜ በዚህ ጉዳይ ላይ ስንገባ መጠህ ትጠይቀናለህ። ጥያቄ ትጠይቃለህ፣ መልስ ይሰጣል። ዲያቆንዬ ይቅርታ፣ በጣም ይቅርታ። እንግዲህ
አይ ነው ምንም ችግር ይቅርታ የሚያስብል ችግር የለም።
እሺ፣ እሺ፣ አመሰግናለሁ። በቃ።
አይ ላውራ አፋፌን አልከኝ እኮ እንዲህ አንተ ስታወራ ዝም ብዬ አይደል ያዳመጥኩህ እ?
እሺ፣ አመሰግናለሁ። ግድ የለም ዲያቆን ናታን። እሺ በለን ስለ እግዚአብሔር ብለህ ግድ የለም ወንድም።
አንደኛ ነገር አንተ የጠየቅኩህን ጥያቄ ልትመልሰውም አትችልም። ሲጀመር ግን ትናገረዋለህ፣ ግን መልስ የለም።
እሺ ችግር የለም። እኔ ቤት ስንገባ እኔን ትጠይቀኛለህ።
Mute አድርግ።
በቃ እንኳን አስወረዳችሁት ጥሩ ነው። በቃ እግዚአብሔር ይስጥልኝ።
የእኛ moderator ኦች ይገርሙኛል እኮ ማርያም፣ ወረድ ነው በቃ ጭቅጭቅ የለም ማለት። Topic ላይ ጠይቁ ተብሎ ሰው በተማረው topic ላይ ጥያቄ ሲባል የለም። በጣም ነው የሚያሳዝነው። አሁን እችን ይዘው ደግሞ ሄደው ፖለቲካ ይሰሩባታል ማለት ነው። የሚያሳዝን ሁኔታ በጣም በቃ የምትገርመው ፖለቲካ። እኛ ንዴት ጠፋለን፣ ባህሪና ግብረ ባህሪ ይለያያለን። ከዛ በኋላስ ምንም ነገር የለም። በስጋው ፍጡር እንደዛ እንደዛ። እሱን ስንጨርስ ወዴት ነበራችሁ ወንድሞቻችን? እዚህ specific topic ላይ እኮ ጠይቁ ብለን 3 ቀን ሙሉ ጥያቄ session አዘጋጅተን ጠበቅ። You were not there, none of you were there። አሁን ደግሞ ሰው ይሄ ባህሪን የግብረ ባህሪን ነገር ተረድቶ፣ ንዴት ጠፋለት የሚለውን ነገር ተረድቶ እውነቱን ወደ ማወቅ ሲመጣ ደግሞ መልሳችሁ ወደዛ ልትወስዱን ትፈልጋላችሁ እና በጣም ያሳዝናል።
አይ ታላቁዬ ከይቅርታ ጋር ቀሲስ አይ የለም፣ ሰዓት እኮ ሄደ።
ትምህርቱ ላይ ጥያቄ ካላችሁ አሁን ቢሆን ጠይቁና።
ታላቁዬ አይተው ከሆነ ሰዓቱን አይተኸዋል። አሁን 3 ሰዓት ከ25 ማለት 4 ሰዓት ከ25 ላይ ተቀምጠናል ማለት ነው። ስለዚህ ከዚህ በኋላ ያለው ነገ ደግሞ ይቀጥል። ቀሲስ እንትን ይበል። እሺ ቀሲስዬ።
ሰዓቱ ችግር የለውም። ለማንኛውም ሰዓቱ እንደየ አስፈላጊ ሆኖ ከታየ እንወያያለን። ችግር የለም። ይሄ አሁን ትልቁ ጉዳይ ምንድን ነው? በመጀመሪያ ደረጃ ያው ለሁሉም መገለጽ ያለበት ይሄ የኦርቶዶክሳውያን ቤት ነው። ለኦርቶዶክሳውያን በሚገባ ክፍት ነው። ያው ክፍት ነው ግን ሲባል እኛ አሁን ስንወጣ የወጣ ነው በደንብ ለማስተማር ለማስረዳት ሁልጊዜ የሚከታተሉ ሰዎችን ስለሆነ ርዕሱን መሰረት አድርገን እንነጋገራለን። እስካሁንም ስንነጋገር ባህሪና ግብረ ባህሪ ስንል ስለሌላ ነገር ሳይሆን ያወራ ነው፣ ነገረ ክርስቶስን ያወራ ነው። ይሄ ነገረ ክርስቶስን በደንብ ለመረዳት ባህሪና ግብረ ባህሪ የሚሉትን ጉዳዮች በደንብ መረዳት ጥሩ ነው፣ መልካም ነው፣ መሰረት ነው ብለን ባህሪ ማለት ማለት ነው፣ ግብረ ባህሪ ማለት ማለት ነው። ንዴት ጠፋለት ሲባል መቼስ ከስግው ቃል በቀር፣ ቃል ከተዋህደው ስጋ በቀር ንዴት የጠፋለት የለም። ሁሉም ፍጡር ንዴት እንዴት ይጠፋለታል? ስለዚህ ይሄን ማለታችን ነው። ስለ ክርስቶስ ነው እያወራን ያለ ነው።
ይሄ አንድ መሰረታዊ ነገር ነው፣ ሊታይ የሚገባው ነገር ማለት ነው እንጂ የትምህርት የመሸሽም ምንም የሚል ጉዳይ አይደለም። እና አንዳንድ ጊዜ ስንነጋገርም ጥያቄዎች እያቀረብን በነገር ልክ ከመናፍቃኑ ጋር ልናደርግ በምንችለው አይነት ክርክር በዚያ ሰጣ ገባ ይሄ ተገቢ አይደለም፣ አንደግፈውም። ቅዱስ ቃሉን በተቀደሰ ቋንቋ ነው እንጂ የምናወራው እንካ ሰላምታውም ሌላውም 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 አያስፈልግም። የምትገቡ ሰዎችም ይሄን ታሳቢ አድርጋችሁ ነው መግባት ያለባችሁ። ስለዚህ በዚህ መልኩ ነው። አሁንም እዚህ guest ውስጥ ያሉ ሰዎች የሚጠይቁት አንድ ሁለት ጥያቄ ካለ ችግር የለውም መነሳት ይችላል። ሰዓቱ ታላቁ የሚሄድበት ሰዓት ከደረሰ፣ ሁልጊዜ የሚሄድበት ሰዓት አለ። ከደረሰ አይ እኔ ከዚህ በኋላ አልቆይም ሲለን ይቻላል። የሚደክመው ሰው ደግሞ መሄድም ይችላል። ያው እኛ የምንቀጥለው እስከምንቀጥለው እንቀጥላለን። በዚህ መልኩ ሂደ ታላቁ ቀጥል።
እሺ፣ እኔ እንኳን ሰዓቱም እየሄደብኝ ስለሆነ ብዙም ማምሸቱ አይታየኝም። ዛሬ እንደ አንድ success ብዬ የሚይዘው ግን at least ግብራተ ባህርያት ስለጠፉ ውላጤ አይባልም የሚባለውን ነገር አንድ ሰው ማወቁ ራሱ እኔ በጣም ጥሩ ነገር ይመስለኛል። በጣም በጣም ጥሩ ነገር። ስለዚህ ዝም ብዬ ጠቀለል ላድርገውና እንቀጥላለሁ። ንስጥሮስ ለምሳሌ ምን አለ? ያንን የምናየው ለምንድን ነው? ነገሩ ምን ያክል ሰፊ እንደሆነ እንድትገነዘቡት ነው። At least ቋሚ ልጆች አሉ የሚማሩና ነገሩ ምን ያክል ሰፊ፣ ምን ያክል ሊያስወራ የሚችል ጉዳይ እንደሆነ እንድትገነዘቡ አንድ። ሁለተኛ ባህሪያዊ ውላጤ ወይም ይሄ ውላጤ ሲባል ምን ማለት ነው? ቤተ ክርስቲያን የምትጸየፈው ውላጤስ ምን አይነት ነው የሚለውን እሱን ይዘን ከዚያ በኋላ ደግሞ ግብረ ባህሪ የሚለውስ ምንድን ነው የሚለውን ደግሞ እናያለን ማለት ነው። ግብረ ባህሪ ደግሞ ምንድን ነው የሚለውን እናያለን። አይ ይሄ ሰዎች ዝም ብሎ ሲፈላሰፉ ያመጣው ነው ከተባለ በጣም በሚገርም ሁኔታ ቅዱስ ባስልዮስ፣ ቅዱስ ሳዊሮስ፣ ሃይማኖተ አበው፣ ቅዳሴ በሙሉ የሚያስተምሩት ነው። ሁሉም የሚያስተምሩት ነው። ስለዚህ ዝም ብሎ እንትን ማለት ሳይሆን፣ መፈላሰፍ ሳይሆን ያለውን ትምህርት በምልአት እንድንረዳው ከማሰብ አንድ። ሁለተኛ ክርስቶስ የሚያውቅም የማያውቅም ነው። ክርስቶስ ሕይወት የሚሰጥም የማይሰጥም ነው ብለን አንናገርም። የስጋ ንዴት ጠፍቷል። ቃል ስጋ ሲሆን ከዚያ ስጋ ላይ ንዴት ጠፍቶለታል። ይሄ ከቅዱስ ቄርሎስ አውጥተን አሳይተናል። አንዴ አይደለም ሁለት ሶስቴ። ቅዱስ ቄርሎስ ራሱ በጣም ተጠንቅቆ ቁጥር 41 ላይ ሲገልጠው ከእኛ ጋር አንድ አካል አንድ ባህሪ የሆነውን የተዋህደውን ስጋ የስጋን ባህሪ እንዴት አጠፋ ካለ በኋላ ስለዚህ የተዋህደው ስጋ በዘመኑ ሁሉ ሳይለወጥ ይላል። አሀ ንዴት ጠፋ ከተባለማ ተለወጠ ማለት አይደል ሳይባል፣ እንደዛ ሳይባል ሳይለወጥ ብሎ ደግሞ ያስቀምጣል። ያልተለወጠ ምኑ ነው? ባህሪያዊ ምንነቱ። የጠፋውስ ምኑ ነው? ድሃ መሆኑ። ድሃ መሆኑ። ያ ስጋ እግዚእ የሚል ስጋ ነበር፣ አሁን እግዚእ የሚባል ሆኗል። አምላኪ የሚል ስጋ ነበር፣ አምላኪ የሚባል ሆኗል። ወዘተርፈ ወዘተርፈ። ስለዚህ ጉዳዩን በደንብ አድርገን ስናየው ንዴት ጠፍቶለታል ሲባል ፈጽሞ ወደ ባህሪያዊ ውላጤ አይወስድም። ክርስቶስ የሆናቸው እኛ ያልሆናቸው ብዙ ነገሮች አሉ። በጣም ብዙ ነገሮች ማለት ነው። በጣም ብዙ ነገሮች። እነዛን ሁሉ ነገሮች ይዘን አይ በቃ እኛ እሱን ስላልሆንን እሱም እኛን አይደለም አንልም። Double consubstantiality ተብሎ ሲነገር ክርስቶስ ኢይትዔረየነ በትስብእቱ፣ በስጋው ከእኛ ጋር አንድ ነው ተብሎ ሲነገር በስጋው ማሳኒ ነው ማለት አይደለም። የሚፈርስ የሚበሰብስ ነው ማለት አይደለም። ሎቱ ስብሐት። እኛ የምንፈርስ የምንበሰብስ ስለሆንን ክርስቶስም የሚፈርስ የሚበሰብስ ነው ማለት አይደለም። እኛ ለኃጢአት የተዘጋጀ የተስማማ ስጋ ስላለን ክርስቶስም ለኃጢአት የተስማማ የተዘጋጀ ስጋ አለው ማለት አይደለም። እኛ በቅድምና ስለሌለን ክርስቶስም በቅድምና አልነበረም ማለት አይደለም።
እኛ ሕይወት የማይሰጥ ስጋ ስላለን ክርስቶስም ሕይወት የማይሰጥ ስጋ አለው ማለት አይደለም። Double consubstantiality ን የምንረዳው ከምን አንጻር ነው? ከባህሪ መሰረታዊያን አንጻር፣ ሰው ከመሆን አንጻር፣ ለመለኮት ሰው ከመሆን በላይ ጽርፈት የለም እንዳሉት ማለት ነው፣ ቅድም እንደነገርኳችሁ። ስለዚህ ሰው ሆነ ሲባል በቃ ሙጥጥ አድርጎ የእኛን ግብር የእኛን ኩነት ሁሉ ለክርስቶስ መስጠት አለ። Double consubstantiality ን በጣም ለጥጦ መረዳት ማለት ነው። በጣም ለጥጦ መረዳት። በጣም ሙስሊሞች ደጋግሞ የሚያነሱት፣ የእኛ ቤተክርስቲያን የምንላቸው ልጆች ደግሞ እንደው በድፍረት ባለማወቅ የሚመልሱት መልስ አለ። ለምሳሌ አሁን ክርስቶስ ፍጹም ሰው ከሆነ ወደ ሽንት ቤት መሄድ አለበት ወይ ሲባል የእኛ ልጆች አዎ ላለማለት ዝም ብሎ አጠይመው አይ ፍጹም ሰው ስለሆነ እኛ የምናደርገውን በሙሉ ያደርጋል ይላሉ። ሎቱ ስብሐት አይደለም ክርስቶስ እናቱ እንኳን መጸዳዳት የለባትም፣ መጸዳዳት የለባትም። ይህንን ደግሞ ከመጻሕፍት እያወጡ ማሳየት ይቻላል። ምንም ያን ያክል ከባድ ነገር አይደለም። ለምሳሌ ሃይማኖተ አበው ምዕራፍ 8 ቁጥር 4 ላይ ዘኢይትረአይ ወዘኢይትዌለጥ ቃል ተሠገወ በሥጋ ዘይትዌለጥ ይላል። የማይታይ የማይለወጥ ስጋ በሚለወጥ ስጋ ሰው ሆነ። ከዚያስ ወረሰዮ ለዚያ ስጋ ማለት ነው። ዘኢይትዌለጥ ወዘኢይማስን፣ ያንን ስጋ የማይለወጥ የማይፈርስ አደረገው ይላል። አሁን መጀመሪያ የሚለወጥ የሚፈርስ የሚበሰብስ ስጋ በቃል ተዋህዶ ምክንያት የማይለወጥ የማይፈርስ የማይበሰብስ ስለሆነ ባህሪያዊ ውላጤ ያገኘው አይባልም። ከበረ ግን ይባልለታል። ይሄ መክበር ነው፣ መለወጥ አይደለም። ወልደ አብ ወልደ ማርያም በተዋሕዶ ከበረ ስትል ከበረ ይደሉ ለትስብእቱ ብሎ የሚያመጡት ለዛ ነው። ትስብእት ክብር የሚሻ ነው። ይሄንን ደግሞ ከቅድም ጀምሮ ከሃይማኖተ አበው እየወጣን እያየን ነበር። ለዚህ አሁን መደምደሚያ እንደመሆኑ መጠን comment የምታበሩ ሰዎች ለምንድን ነው የምታበሩት? Comment አታብሩ። የሚያበራ ሰው moderator ይሸኛል ማለት ነው ከዚህ በኋላ። ስለዚህ ምንድን ነው ቁም ነገሩ? ከስጋ ንዴት ጠፋ ማለት ባህሪያዊ ውላጤ አይደለም። Double consubstantial ነው ከእኛም ጋር ማለት ከአራቱ ባህርያተ ስጋ ከአንዲት ነፍስ ከሶስት ግብራት ከሰባቱ ግብራት ባህርያት በአጠቃላይ ማለት ነው። ከዚያ የተገኘ ስጋን ስጋው አደረገ። የእኛም ስጋ ከዚያው የተለየ ስጋ አይደለም። የእኛ ስጋ ሌላ፣ የክርስቶስ ስጋ ሌላ አይደለም። እኛ የምናደርገው ክርስቶስ የማያደርገው፣ ክርስቶስ የሚያደርገው እኛ የማናደርገው ግን ብዙ ነገር አለ፣ በጣም ብዙ ነገር። ስለዚህ double consubstantial ነው ሲባል ሙጥጥ አድርጎ እንደኛ የሚፈርስ የሚበሰብስ የሚስት እንደዚህ አይነት ሎቱ ስብሐት የማይነገርለት ያልሆነውን ነገር መናገር፣ ዘእንበለ ኃጢአት ባሕቲታ የሚለውን ራሱ ያለ ቅጥ መለጠጥ። ለምሳሌ በቅድምና አለመኖር ኃጢአት አይደለም። ክርስቶስ ግን በቅድምና ያለ አምላክ ነው። ያልኳችሁ ቃል ሳይሆን ክርስቶስ ነው። ስግው ቃል ራሱ ዓለም ሳይፈጠር እኔ ያለሁ የሚል ነው። አልፋና ኦሜጋ መጀመሪያና መጨረሻ እኔ ነኝ የሚል ነው። በቅድምና አለመኖር ግን ኃጢአት ሆኖ አይደለም። እኛ ያልሆነውን ግን ክርስቶስ ሆኗል። ክርስቶስ ያልሆነውስ ምንድን ነው? ኃጢአተኛ መሆን ለምሳሌ እኛ ግን ኃጢአተኛ ነን። ስለዚህ ለእሱ ተገብተው የማይነገሩ ለእኛ የሚነገሩ፣ ለእኛ የማይነገሩ ለእሱ የሚነገሩ ነገሮች አሉ። ክርስቶስን double consubstantial የሚያስብለው ባህሪ ነው፣ ምንነት ማለት ነው። ሰው የሆነ አምላክ ነው። እኛ ደግሞ ሰዎች ነን። እኛ ደግሞ ሰዎች ነን። በእግዚአብሔርና በሰው መካከል ያለ ብቸኛው መካከለኛ ክርስቶስ ኢየሱስ ነው። ፍጹም ሰው የሆነ ፍጹም አምላክ ስለሆነ ማለት ነው። አብ አምላክ ብቻ ነው። ሰው ደግሞ ሰው ብቻ ነው። ክርስቶስ ግን ሰው የሆነ አምላክ ነው። በእርሱ በኩል የሚሄዱትን ሊያድን የሚችል የታመነ ሊቀ ካህናት ነው። ስለዚህ ጉዳዩን በደንብ ስናየው ግብራተ ባህርያት ምንድን ናቸው? ባህሪ ምንድን ነው? ንዴት ምንድን ነው? እነዚህን በሙሉ ተመልክተን አይተን ነው። አሁን ዘግይቶ የገባ ሰው ላይረዳው ላይገባው ይችላል። የነበሩ ሰዎች ግን ገብቷቸዋል። ቅድም ጀምሮ ስጠይቅ ስለነበር conversation እንዲሆን ስለፈለግኩ ትምህርቱ ስጠይቅ ነበር። ገብቷችኋል? አዎ። አልገባችሁም? ይደገም ስትሉ እየደገምኩ ማለት ነው። ስለዚህ የገባችሁ ሰዎች ያልገባቸውን አስረዱ፣ የገባችሁ ደግሞ የበለጠ አንብቡ፣ ጠይቁ፣ ተረዱ፣ እንድታስረዱ ማለት ነው ነገ ከነገ በኋላ። ስለዚህ መጠቅለያው ይሄ ነው። አካል፣ ባህሪ፣ ግብረ ባህሪ፣ የእነዚህ ልዩነት፣ double consubstantial ሲባል ምንድን ነው? የስጋ ንዴት ጠፋ ሲባል ምንድን ነው? እነዚህን ነገር መረዳት ከቻለን ሌላው ነገር በጣም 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 ይቀላል ብዬ ስለማስብ ማለት ነው። ይቀላል ብዬ ስለማስብ መጠቅለያው መደምደሚያው ይሄ ነው ወንድሞች። ምናልባት የተረሳ ሀሳብ ካለ ደግሞ ቀሲስ ያክሉበታል ማለት እሺ። ኖላዊ።
ቃለ ሕይወት ቃለ በረከት ያሰማልን፣ እግዜር ይስጥልን። እኔ ማለት የምፈልገው ቅንነት ይጎለናል። ቅንነት ስለሚጎለን ነው። መጀመሪያ ላይ ስንጀምር ጀምሮ የነበረን ሰዎች ብዛት ያየነው ነው። ወደ 260 እና 270 አካባቢ ነበር። ነገሮች ሲጋጋሉ ግን በጣም ወደ 450 ምናምን ደርሰን ነበረ። Moderator ኦችንም መናገር የምፈልገው ነገር ስላለኝ ነው። ምንድን ነው፣ የተማረው ሰው ያውቋል ምን ስንማር እንደነበረው፣ ከመጀመሪያው ገብተን ጀምረን ስንት ዝማሬዎች ራሱ እንደሰማን፣ ቀሲስ ቤታቸው እስኪደርሱ እንደው በጸሎት እንዲከፍቱልን እየጠበቅን ጀምሮ ነው የጀመርነው። መቼስ የነበራችሁ ታስታውሳላችሁ። So እኛ የተማርናቸው topic ኦች አሉ። ጥያቄዎች ደግሞ ከየት በኋላ ነው የመጡት? For example አሁን ለምሳሌ ወንድማችን ቢያድግልኝ ጥያቄውን መጠየቅ የጀመረው ከምን ጊዜ ጀምሮ ነው? የሃይማኖተ አበው ዘአቡሊዲስ ምዕራፍ 41 ከቁጥር 1 ጀምሮ ሲነበብ እዛ ላይ comment ጻፈ። ጥያቄዎቹንም መጠየቅ የጀመረው እዛ ጋ ነው። ስለዚህ በአንዲት ንባብ ቁንጽል የተነሳ ወደ ጥያቄ ተመጣ። ከስር ከመሰረቱ ምንድን ነው? አብሮን እየተማረ ስላልነበረ ነው። ወንድማችን ዲያቆን ናታኔምም ደግሞ መጣ፣ ከ topic ኡ ውጪ መጣ፣ ጠየቀ። Of course ከ topic ኡ ውጪ ነው። እሱም moderator ኦች ሲያወርዱ ባወረዱበት ሰዓት ከታች የሚጻፉ comment ኦች ይዘገንናሉ፣ ይቀፋሉ። ድሮም እናንተ እንዲህ ነው የምታደርጉት፣ ሰው ማባረር ነው አይነት comment ኦች ነበሩ። So ለምን ትዕግስት አይኖረንም? Moderator ኦች ራሱ ሀሳቡን ይናገር፣ በቃ ይሄ topic ኡ አይደለም ተባለ፣ stop እንዲያደርግ ነው። እንደገና ደግሞ topic ኡ እንዳልሆነ ከ topic ኡ ውጪ ጥያቄውን እየጠየቀ ነው እንዲወርድ የተደረገው። ስለዚህ እናንተ እንዲህ ናችሁ እንዲህ ናችሁ ማለት ለምን አስፈለገው? Commenter ኦች፣ ይሄ comment የምታደርጉ ሰዎች፣ so እንደው በንጹህ ሕሊና ራሳችን እንዳኝ፣ እኔስ በዛ ቦታ ብሆን ብለን ራሳችን እንጠይቅ እስኪ። የሆነ ነገር እኔ መምህር ነኝ፣ አስተማሪ ነኝ። የሆነ እያስተማርኳቸው የነበሩ ተማሪዎች ነበሩ። ሌላ ተማሪ ከውጭ መጣና ይሄ አስተምሮ ምንድን ነው ቢለኝ ምንድን ነው እኔ feel አደርገው ብለን እንደ ራሳችን እናስብ። እንደው በሰው ጫማ ውስጥ ገብተን ለመፈረጅ እና ለመተቸት እንዳንሯሯጥ የሚለውን ነገር ለመናገር ፈልጌ ነው። Empathy ይሰማን፣ የኔነት ስሜት እና ማንም ማንም ለመግፋት አይደለም። አንድ ነገር አግኝተን ምንድን ነው ራሳችን update ለማሻሻል ነው። ሁላችንም የምንሯሯጠው ለእግዚአብሔር መንግስት፣ ለአንዲት መንግስት ነው እንጂ መቼስ የተለያየች መንግስት የለችም አይደል በእግዚአብሔር ዘንድ። ስለዚህ ያችን ደግሞ ብቻዬን እወርሳታለሁ ብለንም የምናስብ ከሆነ እንደው እግዚአብሔር ራሱ የሚሰጠን አይመስለኝም እኔ። So እዛች ቦታ ለመድረስ ምንድን ነው እጅ ለእጅ ተያይዘን አንዱ ቢወድቅ አይዞ እንነሳ እንደርሳለን ወንድሜ ብሎ ብቻውን ትቶት መሄድ ሳይሆን ይዞት የሚሄድበት ነው። ስለዚህ ትዕግስት ይኑረን። የምናወርድም ሆነ comment የምንሰጥም እናስተውል። እኔ በዛ ቦታ ብሆን ምን አደርግ ነበር ብለን ደግሞ እንጠይቅ። ከጀማ ፍርድ ደግሞ እንውጣ። ክርስቶስ ምን ሰራህና ምን ሰራሽ ነው እንጂ ምን ሰራችሁ በጋራ አይደለም የሚጠይቅ። ስለዚህ በእግዚአብሔር ፊት ስንቆም የምናፍር ሰዎች አንሁን። Commenter ኦችም ሆነ moderator ኦች please ትዕግስትን አብዝተን ገንዘብ እናደርግ ለማለት ፈልጌ ነው። ቀሲስ በጣም ይቅርታ።
ጸሎት ያሰማል። ታላቁ።
አለው አለው፣ ይጨርሱ ብዬ ነው እኔ ስለተጣለ።
እሺ፣ እንግዲህ guest ም ላይ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያዋርስልን፣ ጸጋውን ያብዛልን፣ አስመ መምህራን ያድልልን። እዚህ guest ም ላይ አሁንም ያላችሁ ቅድምም ገብታችሁ ታችም ደግሞ ሆናችሁ እስካሁኗ ሰዓት ድረስ የእግዚአብሔርን ቃል ስንማማር ነበርንና የተማማርነውን ቃል በእዝነ ልቦናችን ይቅረጽልን። 30 100፣ 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። እግዚአብሔር አምላካችን ለሁላችንም ጥበቡን፣ ማስተዋሉን፣ ምስጢሩን አብዝቶ ይግለጽልን። ኃጢአታችንን ሁሉ በደላችንን ሁሉ እግዚአብሔር አምላክ ይቅር ይበለን። ከእናታችን ከእመቤታችን ከቅድስት ኪዳነ ምሕረት ከታላቁ ቀዳሜ ሰማዕት ከቅዱስ እስጢፋኖስ ከቅዱሳን ሁሉ ረድኤት በረከት ያሳትፈን። ወርሃ ክረምቱን በሰላም በጤና አሳልፎ ለብርሃነ መስቀሉ በሰላም በጤና እንዲያደርሰን የቸርነቱን ስራ እንዲሰራልን እግዚአብሔር አምላካችን ከክፉ ሁሉ እንዲጠብቀን ለንስሐ ለስጋው ደግሞ ለመንግስተ ሰማያት እንዲያበቃን አቡነ ዘበሰማያት ብለን ቅዱስ ስሙን እንጠራለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ ቃለ እግዚአብሔር ዐቢይ ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድሉዋነ መንግሥተ ሰማያት በአፉሁ ለመንፈስ ቅዱስ። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ ማርያም ክርስቶስ በእንተ ማርያም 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 ማርያም። በሐልዮ በነቢብ በገቢር የተሰራ እግዚአብሔር ይፍታ። እግዚአብሔር ሁላችንም ይቅር ይበለን። እግዚአብሔር ይባርካችሁ ይቀድሳችሁ። ታላቁ እንግዲህ ያው በዝማሬ እንትን እንላለን። ምናልባት የነገው መርሃ ግብር ሮብ ነው እና ወደ ሐሙስ መዞር ከቻለ እሱን ጠይቃለሁ። ሰላም እደሩ።
እንደው በዚሁ ብረት በጋለው መቀጥቀጥ ነው እና ንዴት የሚለው ብዙ ሰው አልገባውም እና ንዴት በቅዱሳት መጻሕፍት ማየት ፈልግ ንዴት ምንድን ነው? ነዲ የራሱ አንድ የርዕሶ ማለት ምንድን ነው? እነዚህን እንድናያቸው ፈልጌ ነው። ምናልባት እንትን ካለ ለሐሙስ ማሸጋገር እንችላለን። ሐሙስ በቃ እንገናኝ፣ በዚህ topic ሐሙስ እንገናኛለን። እሺ።
ታላቁ እየተባ
That's it እንጂ እኔ ወንድሜን እንትን ልለው አይደለም።
ይገባል።
ምን አለ መሰላችሁ፣ አይ እዚህ ውስጥ ያሉም understand እንዲያደርጉን ነው። በየቤቱ ግቡና ቢያድግልኝ የሚጽፈውን comment ይዩ። በየቤቱ ገብታችሁ
አይ ተው በቃ።
እና please በቃ ኦርቶዶክሳዊ mind ይኖራል።
ሌላው ደግሞ ታላቁ እዚህ ምን መሰለ፣ እኔ አሁን አንዳንድ ጊዜ እኔ ለምን ሰዎች እንደሚናደዱ ግራ ያጋባኛል። ማለት እኮ እኛ የምንነቀፍበት ልንሰደብም የምንችልበት አንደኛ እጅግ ብዙ ምክንያት ያለን በደለኛ ኃጢአተኛ ሰዎች ነን። ሁለተኛ ነገር ደግሞ እንደው ጥሩ ሰዎችም ከሆነ ደግሞ የክርስቲያን ሹመቱ ሽልማቱ ቺቺ ከሆነች ቺቺን እንኳን አትንሱን እንጂ እና አንዳንድ ጊዜ እንትና ተሰደበ እንትና ተሰደበ ብላችሁ ምላሽ ባሰጡ እኛንም ራሳችሁንም አትጠቅሙ አትጠቅሙ። ገብቷችኋል። በስድብ አጋዥ ለስድብ አጋዥ ለጸብ አጋዥ አይደለም፣ ለእርቅ አጋዥ ለትምህርት በደንብ ከተማራችሁ የምትማሩ ሰዎች በጣም ነው ደስ የሚለው እንጂ ሌላውን ነገር እርሱት። እንትና ሰደበ እንትና እኛ ምን ልንነቀፍ የምንችልበት ብዙ ሺህ በደል ያለብን ሰዎች ነን። ስለዚህ አንዱ እሱ ነው አንድ መሰረታዊ ነገር። በሄዳችሁበት ቦታ ሁሉ ለምን ተነካው የሚል ሰው ሲጀመር እንዲህ አይነት ቦታ መገኘት ራሱ የለበትም። ሰው እኮ ሲወጣ አደባባይ ሊነቀፍ ነው የሚወጣው እንጂ እንደው ሊሾሙት ሊሸልሙት አይደለም የሚወጣው። ከክርስቶስ የሚበልጥ የለም። ይሄ ስለሆነ ይሄን ባጭሩ እንዝጋው። ምንም አይሰማችሁ። ትልቁ ጉዳይ ምንድን ነው?
ቀሲስዬ ምን አለ ቀሲስዬ?
Moderator ኦችም ምን አለ መሰላችሁ፣ አስፈላጊ ከሆነ የሚሳደቡ ሰዎች ለሌላው ለሚማረው ትምህርት እንቅፋት የሚሆኑ ሰዎችን በሌላ እምነት ያሉ የሚረብሹ ሰዎችን ለማስወጣት ነው እንጂ የሚታወቁ ወንድሞችን ታላቁ ራሱ ማድረግ ያለበትን ኃላፊነት ወስዶ ራሱ ያደርጋል። ስለዚህ ትችትም ሀሳብም ጥያቄም የሚጠላ ሰው የለም። እንጠያየቃለን። ወንድሞቻችን የሚያስተምሩን ነገር ይኖራል፣ እኛ የምናስተምራቸው ነገር ይኖራል። እነሱ የሚያሳውቁን ነገር ይኖራል፣ እኛ የምናሳውቃቸው ነገር ይኖራል። እና ሀፂን ለሀፂን ይትባላህ ነው እና ይሄን ነገር እኛ እንደውም ጥሩ የምንፈልገው ነው እንጂ አሁን ሰዎች እያደረጉ እንዳሉት መልካም ስላልሆነ ያው ከዚህ በኋላ እንዲህ እንዳታረጉ፣ ይሄ የካህን ቃል ነው። ታላቁ ራሱ ማድረግ ያለበት ነገር እናንተ ምንድነው ከሌላ እምነት የወጡ ሰዎችን የማይገባ ጸያፍ ነገር ሲናገሩ Profile ኣቸውን አይቷቸው እነሱን block ም ምን ማስወጣት ትችላላችሁ። ይሄን ለማለት ነው። እግዚአብሔር ይስጥልኝ።
አሜን። አቡሽ አለ፣ ሰላም ያለን አላየሁትም ነበር ታውቃለህ።
አለሁ አለሁ። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ቀሲስ ይፍቱኝ ይባርኩኝ። ወልደ ተክለ ሃይማኖት።
ወልደ ተክለ ሃይማኖት፣ እግዚአብሔር ይባርክ፣ እግዚአብሔር ይቀድስ። እግዚአብሔር ይስጥልኝ።
ምንም ሀሳብ የለኝም ታላቁ፣ ዝም ብዬ ነው የገባሁት።
ሰላምታህ ላይ መንፈስ ቅዱስን ጨምርልን ተብላል።
የባህሪ ሕይወት አይደለ እንዴት ይረሳል?
Ontological እንትን ስታስረዳ ደስ ይለኛል። በእውነት ዝም ብዬ 3-4 ቀን ከአንተ መማር እፈልጋለሁ። እቺ ontological subordination ምን እንደሆነች፣ ይሄ ኩነታዊ ተገናዝቦ 2 ቀን ነው እየሰማሁ። It was very fantastic።
እግዜር ይስጥልኝ፣ እግዜር ይስጥልኝ። ጥቂት ነገር እንግዲህ ምናልባት የሰራሁ ቪዲዮ በጣም አይን ከፋሽ ነው። በዚህ አጋጣሚ YouTube ላይ የለቀቀው ቪዲዮ ነው። እንደ አጋጣሚ ዛሬም እሱ ላይ ስታወሩ ነበረ። ይሄ ክርስቶስ ሰው በሆነበት ባህሪ ሁሉ ከኛ ጋር አንድ ነው ሲባል የክርስቶስ ስጋ በአይነት ከኛ ጋር አንድ ነው፣ በደረጃ ግን ከፍ ያለ ነው የሚለውን መረዳት መቻል አለብን። አንድ ነገር በአይነት ከኛ ጋር አንድ ነው፣ በደረጃው ግን የላው። ለምሳሌ በሰው ልጅና በእንስሳ መካከል ያለው ልዩነት የደረጃ ነው ወይስ የአይነት ነው ሲባል አሁን ሁላችን የምንመልሰው ምንድን ነው? የአይነት ነው። በሌላው ሰው መካከል ያለው ልዩነት ግን በእኛና በክርስቶስ አንትሮፖሎጂውን ስታዩት አይነቱ ከኛ ጋር አንድ ነው፣ ደረጃው ግን ከፍ ያለ ነው። ግብረ ባህሪያቶቹ ለክርስቶስ የፈቃድ ናቸው የሚለው ነገር ኦርቶዶክሳዊ ትምህርት ነው። I think እንደዚህ አይነት ትምህርቶች በጎርጎሪዮስ ዘኑሲስ ትምህርት ላይ ያዩ ይመስለኛል። ምክንያቱም ክርስቶስ ከ resurrection ከትንሣኤ በኋላ በቃ ሕማም የለበትም። ሕማምና እንደውም ሃይማኖታዊ ይናገራል። ሕማም የለበትም፣ ሕማም ወደሌለበት ለወጠው ስጋውን ብሎ ይናገራል። እና ደስ የሚል ትምህርት ነው ይሄ በእውነት። ቪዲዮ ላይ ምናልባት 46ኛው ደቂቃ ላይ ይመስለኛል ፍጡር የሚሉ የሌሎች ትርጉሞች እንዴት ለክርስቶስ እንደማይገቡ የተናገርክበት አካባቢ ላይ ጥሩ ነው እሱ። እቺን ያለችኝ ሀሳብ እግዚአብሔር ይስጥልኝ ሁላችሁ።
እግዚአብሔር ይስጥልን። አሁን በእውቀት መተቻቸት ሲሆን በጣም ደስ ይላል። YouTube ላይ ስትል እኔ ደግሞ አናቴን አለኝ ይሄ ሰውዬ እያልኩ ነበር። አቡሽ ምን ይዘው መጣ እያልኩ ነበር። እሺ፣ ለማንኛውም እስኪ YouTube ቪዲዮም አለ፣ ክፍል አንድ ብቻ ነው። ገና ወደ ዋናው ርዕሰ ጉዳይ አልተገባም። ቃሉን ብቻ ነው ያየነው። ከዚያ ገብተን ሐረጋቱን እየመዘዝን ፈጠረ ግስን እናረባለን። ፈጠረ በስንት አውድ ገባ እሱን እናያለን። ከዚያ ለፈጠረ ተለዋጭ ግሶች እነ ለሐኮ፣ እነ አነመ፣ እነ ቀረጸ፣ እነዚህ ሁሉ ይታያሉ። እነዚህ ሁሉ ይታያሉ እና የሆነ በደንብ እንትን ብትሉ ብትከታተሉ ጥሩ ነው ብዬ አስባለሁ። እግዚአብሔር ይስጥልን።